ሲሄድ የሚወልዱ እንዴት ነው ለሞ ይሁላ
ያገብኛል እኮ
እንደው ጠቅላላ ልጅ ጥላ ባለቤት ልታስገድል የወሰድክ ሰው እኮ ነህ። እንዳልሞተች ነው የምትቆጥረው።
ሁላውን
እና ራሴ ነው ቀብቼዋለሁ። አምጪው።
በሚቀጥለው ስመጣ ጉድነ ማፍረጠርጥልህ።
ከዚህ ገረሙ ከሚባል ሰው ጋር ምን ሌላ ግንኙነት አለሽ? ምንድን ነው? እኔ አሁን ሌላ እንዳለ ደግሞ ሚስቱን ይዞ ነው የመጣ።
እንደው ምን ይሆን ብለሽ ነው ግን የሳልሽ? መቼ ቁጭ ብዬ ነው መቼ እንደው መቼ ነግሬሽ መቼ ሳይ ብለሽ ነው እንደው አይምሮሽ እስከ መቼ ቀርቼ ነው እንደው የሳልሽኝ እንደዛ አድርገሽ?
እማታርፍ ከሆነ ለወንድሞቿ ተናግሬ የሚያደርጉትን ያደርጉሃል።
አንቺ ደግሞ አባትሽን ይመስል እንዲያው ጦታ ላይ እንትን ትላላችሁ። ጦታ ላይ አባትሽን ይመስል እንትን ትላላችሁ። እንዲያው ወይዘር
ታላቅ የኢንቨስትመንት ድግስ ከቴምር ሪል ስቴት በከተማችን በተመረጡ የመኖሪያ አካባቢዎች ላይ በፒያሳ፣ በጋርመንት፣ በሶማሌ ተራና አያት ሳይቶቻችን ላይ ዘመናዊ አፓርትመንት ቤቶችን 10% ቅድመ ክፍያ ከፍለው ቀሪውን በ3 ዓመት ጊዜ ውስጥ ያለ ተጨማሪ ወለድ በማጠናቀቅ ከቴምር ሪል ስቴት የቤት ባለቤት ይሁኑ። ነግዶ ለማትረፍ ገዝቶ ለማከራየት በመሃል ፒያሳ ከሚኒሊክ አደባባይ ፊት ለፊት ወይም ከሀገር ፍቅር ቲያትር አጠገብ እየገነባን ባለነው ground plus 5 የገበያ ማዕከላችን በፈለጉት floor ላይ ከ900 ሺህ ብር ጀምሮ ቅድመ ክፍያዎትን በመፈጸም በ18 ወራት ውስጥ የሱቅ ባለቤት መሆን ይችላሉ። ለበለጠ መረጃ ለቢሮ እንዲሁም ለ site ጉብኝት በ0966 018801 በመደወል ቀጠሮ በመያዝ ይስተናገዳሉ። የማይቀርበት የኢንቨስትመንት ድግስ ቴምር ሪል ስቴት።
ሸጋ ጥጃ ነው የተወለደው።
ዋ ወንድ ነው እኮ።
ያለጣ ጀላ ገርመኝ እናንተ አያ ታዲያ ሲሄድ ሲሄድ የሚወልዱ እንዴት ነው ለሞ ይሁላ
ያገብኛል እኮ
ታዲያ እንደው እግሩ ወጣ ኋላ አንድ ከብት ወልዶ ሲመለስ አንድ ከብት ወልዶ
እምበርቱ ጋር አበት ልቅመው መሰለኝ።
እንትን አለች።
ይሄን ትጎትተዋለች ትጎትተዋለች ስትረሳው።
ወሰንኩ ነው የሚበቃው። ትንሽ ሽታው ታዲያ የለም ነበር። እንግዲህ አትነካው አትነካው። ይኸኛውን እግር ሁላ አጣፍሮ እሱን ያንጠው።
እስኪ እስኪ ትሰሙኛላችሁ? ገለመኔ ምን ምን አልፈልግም። መልስ እንድትሰጡኝም አልፈልግም። ጨርቄን ማቄን ሳትሉ ጓዛችሁን ሸክፋችሁ አሁኑኑ ሳትጀምራችሁ ወደ ሀገራችሁ በቃ ሌላ ነገር አልፈልግም።
ኧረ ጋሼ ይቅርታ አድርግልኝ፣ እንደው ይቅርታ አድርግልኝ።
ይቅርታ አድርግልኝ፣ ይቅርታ አድርግልኝ ትላለህ እንዴ? እንደው ጠቅላላ ልጅ ጥላ ባለቤት ልታስገድል የወሰድክ ሰው እኮ ነህ። እንዳልሞተች ነው የምትቆጥረው።
እኛ እኮ እንላላልን እኮ ጋሼ፣ ነገሩን ጨርሻለሁ ብላ ነው የነገረችን እሷ ናት። ይሄን ያክል ብር ተብሏል፣ ይሄን ያህል ብር ካገኛችሁ እንታረቅ ተብሏል ስትለን መሬታችንን እንሸጥ እነዋም የተወሰነ ብር ሞላችልን። በዛ እኮ ነው እኔ ልብላ ነው
አላማ አለ እኮ።
ከብት ሲሆን ሸጋ ነው ለቤቱ ሸጋ። ከብት ባይኖር ምን ይወጣኝ ነበር? እናቴ አያቸው እነዚህ ደግሞ
ማከሉ አካላቱ
እንደ ሰው ይኸውልህ፣ እንደ ሰው ቅድም ልትወልድ ስትል ትንቆረጥጡ ሰው ሰውን የመሰሉኝ እኔስ እንደው
ብዙም እኮ አይደለም። አሁን ትንሽ ይሰራለትና ታጣፈርሽ ኋላ ዘው ሲንቀሳቀስ በራሱ እንትን ይላል።
ይሄ ተተከለሉት ራሱ ደግሞ እንትን ይለዋል።
አከለቱ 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 አከለቱ
እንደዚህ እግሩን ሳያጣፍሮ ቆርቶ ነው አሉ ጥጃውን እንደተወለደ ዝም ብሎ ሲያንጃልፎ ነው።
እሱማ ሆን ብለህ አቅደህና አስበህ እንደመጣህ እኮ እኔ እኮ መገንዘብ ነበረብኝ እንጂ አሁን እንግዲህ ሰውየው ታደሰ ሰላም ሆኗል፣ ተንግዲህ ታርቋል ተጥላቱ ጋር ስትባል ይህን ቤት ለቀህ መውጣት ነበረብህ። አንተ ግን ሴራህን ስላላሳካ አላማህን ስላላሳካ መጀመሪያ ማስፈጸም ያለብህ አበጀሽ ሆነ ይኸው ይዘህ ሄደህ ልታስገድል በጆሮ ጥላ እኮ ነው ተኩሱ ሁሉ ሄደ የተባልኩ እኮ። አሁን እኮ ጆሮዋን እኮ ያከራክራታል። ስማ እሷ ሙታ እኔ የምኖር ይመስላል? ምን ሰው ይችለኛል እኔ?
ኧረ ማን ይችሎታል? እሱን ጋሽዬ ማን ይችሎታል? የሚችሎትማ የለም። ግን ጋሽዬ እንደው ለአንድ ሳምንት እንኳን እንደ የቤት መፈላለጊያ እንኳን ጊዜ ስጡ።
ሌላ ያልተሳካልህ ደግሞ ሴራ አለ። እኔ ላይ ደግሞ የምፈጥመው ደግሞ ሌላ ነገር አለ።
ሴት ላምም ሴት ልጅም ለሰውም ሸጋ ነው። እውነቴን ነው። ወንድም ሸጋ ነው፣ ግን ደግሞ ሴት ሲሆን ሸጋ
ሲሆን ጥሩ ነበር።
ደግሞ ትሆናለህ ነበር ያንቺ
አካላችን አሁን ይሄን
በረደው አየህ ለላሰውና እዛ ፀሐዩ ላይ ደግሞ
ዝም በይ። እኔ ምን አውቅልሻለሁ? እዚህ በደጃ ስር ገደልኩ ምን አልኩ? በቃ እኔ ስለ እናንተ አያገባኝም። በቃ እኔ ኑሮ የምኖርበት ተውኝ። በቃ ምን አይነት ሰው ናቸው ግን? እንዴት ምን አይነት ዕዳ ነው የገባው?
ጋሽ አንድ ሳምንት አንድ ሳምንት አንድ ሳምንት አንድ ሳምንት ጊዜ ስጡን። እንደው ጥርግ ብለን እንሄዳለን። እንደው አሞራይ ብለን በቃ ለአንድ ሳምንት ብቻ።
ስማ፣ እኔ እኮ ቆይ ምን አይነት ሰው ነህ ግን? እንደው እሷ እንደው ከልጇ ነጥለህ እንደው ወስደህ እንደው እዛ ልታስደፋ ልታስበላት
አላልንም እኮ።
አይሆንም አትልም አላልንም። እሷ ናታ ይተኮስብኝ ልገደል ብላ ሄደች ጥላ። አስታራቂስ እሷ ናት ወይ? በሀገር በምሩ በኖርክበት ሌላ ሽማግሌ ጠፍቶ ነው? እሷ ታነጋገረችና አንተ ሄደህ አትታረቅም? እሷን መጎተት ምን አስፈለገ?
አሁን አንቺ ለጥጃውም ጥሩ ነው መጥባት ስለማይችል አሁን
ካፈረጥክለት ይተዋል እሱ። የጡት እንትን እስኪል ነው የደረቀው።
እሺ ያዛት ገና
የሚጠጣ ላምጣልህ። በለው እንዴ ላግዝህ እንዴ? ሴት ብትሆንና ራሷን ብትተካና ነው
ነበረ
ታመጣ ነው እንግዲህ።
መጠየቋ ነው እንጂ እሷ አራስ መጠየቅ።
አራስ መጠየቁ።
መጀመሪያም እኮ ሰዎች ሰውዬዎችን ያገኟቸው እኮ እሳቸው ናቸው። እኛ ምኑን አወቅ ነው?
ቅጣፊ ቀጣፊ ናችሁ። አሁንም ቢሆን አላምናችሁም።
ኧረ አይደለንም፣ ቀንጥሎን ነው ጋሼ፣ እኛን ቀንጥሎን እንጂ ቀጣፊ አይደለንም። እውነቴን ነው የምልህ። እኔ እንደው እዚያም ስነድ እኮ ያቺ ታሳብሮ የምትባል እህቱ እኮ ናት። ሌላ የግል ሰው በገንዘብ ገዝታ የቆየች ነው። ሌሎች እኮ ምንም አላሉም እኮ ስነድ በቃ እኛ ልንታረቅ ነው ብለን ደስ እያለን ስነድ በቃ ከመሀል ተኩስ ተከፈተ። ተኩስ ሲከፈት እኛ ደግሞ ተመለስንና በቃ ግር ምን እናድርግ አሁን በዚህ መሀል እኛ ምን እናድርግ? እኔ አሁን ላበጀሽ እንዴት አድርገን እንደዚህ አይነት ነገር እናስባለን?
ነገር አጥፍታችሁ መጣችሁ። ይሄ ነገር እንደሚመጣ ታስቡ። ወዲያውስ ደግሞ የሰው ሰው ደግሞ ይዛችሁ ሄዳችሁ ቀላቅላችሁ
ይኸውልሽ ላሞች ራሱ እንዴት ትንሽ አስነኪው እጅሽን ድርቅ ካለ
ደህና።
አይ ጀግኒት፣ አይ ጀግኒት፣ አይ ጀግኒት፣ አይ ጀግኒት እህተ።
አየሁ ይሄኛውን ጡት አልብለኸውም።
በሱ በኩል
ደረቅ
አሁን የጥጃውን ታገኘማ በቃ እሱን ገር ታገኘ።
አሮግ ይሄንማ ከጠጣ እናጥበው ብለህ አቁመን እናጥበው አቁመን እንዲሁ
መቼ እሺ ይላል ብለሽ ነው? ተው በእንትን እንስጠው። ይቺ ቅሏ የለችም። ይቺ እንትኗ እንደ መቅቢያ አይነት
በሷ እንስጠው። በመቅቢያ አድርገን ቆይቶ እኮ አይለቃትም። እሱም
ጠመጠመ።
እናቷም እንዲህ የዋህ ነበረች። እዚህ ላይ ቤት
ተባረኩ እኮ ናቸው።
ኧረ የተባረኩ እንግዲህ ላም ሲታለብ ጫጫታ አይወድም።
የለ ማን ታደሰ ነበር የሚንጫጭ
ነበር
ይረብሽ።
አያ ታደሰ ወደሚንጫጫ
ወይ ታዴ እንደው ታጥጄው ገር ቢጠጣ እሱ እኮ እንደውም ለእሱ ጥሩ ነው።
አንድ ጊዜ እንደዚህ በጉያዋ እየገባህ ስታልብ ስታወራኝ የረገጠችህ ላምሳ
ኧረ ኧረ እሷን አታውቂ። እሷን ግን ለእኔ እኮ ጠቀመኝ እንክብካቤ ተንከባከብሽ።
ተኛ ተኛ 2 ወር ተኛ።
አስበን አስበንማ ጠፍተን እዚህ ተቀመጥን። እንታረቃሉ ተባለ እርን በቃ እርቅን የሚጠላ የለ። ጋሽ እርሶስ ቢሆኑ ችግር ተፈጥሮበት መጡ አይደል? ታርቀው አይደል? አሁን እዚያ ሰላም የሆነ የእርሶ ሰላም ሲሆን እኛን አሁን እንደዚህ አስወጥቶ ሂዱ ማለት አሁን ለአንድ ሳምንት እንኳን ጊዜ ሳይሰጡ እንደው
የምናገኝ ነው እንደው አናስቸግርም።
ነገን እኮ እኔ ላይ መጣህ እኮ ነገ እኔ ላይ እንደሚተኮስ በምን አውቃለሁ? እኔ ላይ እኮ አሁን ለራሴ እኮ ህይወት እኮ ዋስትና የለኝም።
እኔ እንደው ከዚህ በኋላ እዚህ ልቀመጣለሁ።
እኔ ለበጎ ነገር ብዬ ያደረኩትን ነገር ሌላ ነገር እንትን ያልኩትን ነገር ሌላ ነገር አልፈልግም። ውጡልኝ በቃ።
የጣት ቁስልና የመንደር ምቀኛ የነዘነዘ እንቅልፍ አያስተኛ አለ።
ነዝንዘሽ ምናምን
በገንዛ እንጂ መተት ላምጣላት።
ዝም ብለሽ ስራሽን አትሰሪም።
አንቺ እንዴት የኔ አንድ የሻይ ብርጭቆ ነው እንዴት ያለ ልቀቂኝ።
አንቺ የራሴ ነው። እኔ ተዚህ ያመጣሁት ነው።
ከዚህ ያመጣሁት ነው እኔ ራሴ።
አንቺ ልቀቂኝ።
ሟድል ሌባ
አንቺ ዞር በይ ልቀቂኝ። አንቺ ምልክት አለው የኔ።
ይሄ የኔ ነው። ይሄ የኔ ነው። ዞር በይ ልቀቂኝ።
አንቺ ነው የምልሽ።
እንዲያውም እኮ ቀብቼዋለሁ ሁላውን።
እና የራሴ እኔ የራሴ ነው ቀብቼዋለሁ።
ልቀቂኝ እንኳን እንዳላደርግሽ።
አምጪው አምጪው።
አንቺ ልቀቂኝ። ዋ ጠባላት እንዴት እኔ ጋር
እኔ ይሄን እወስዳለሁ። አና ይሄ የራሴ ነው።
አምጪ ቁጭ አድርጊ። ቁጭ አድርጊ። የኔ ነው።
ሲጀመር ይሄንንም ተደባልቀው የሚለውን አውርጁ።
ከአንቺ በቀርማ ያንቺ ሊያምርብሽ እንቺ እንቺ ልድስ እንዲያውንስ
ብትፈልጊ ተነጣጥለው እወስደዋለሁ። ምን መች በመታሻ አልስራበት አልስራበት።
እዚሁ አርፈሽ ተቀመጪ። ኧረ ወጋ ያርግሽ።
ራስሽ ወጥቶ
በገዛ እጄ መተት ላምጣ እናንተ። እሺ ራስሽ ቀቅለሽ ቤት ልድስ ገሽ
አልበላም። ሰው ልብስ ይበላል። አንቺ አንቺን ዘግቶ ይጣልሽ። አሁንም አንዳንድ እጃሽ በወጣው ቁጥር ወስደሽ አጠራቀምሻቸው። ተዚህ ያመጣሁትን
ተናግሬያለሁ። አንድ ዕቃ ተዚህ ቤት ትውጣ ተናግሬያለሁ።
እወስደዋለሁ። የራሴ
እንዲሁ ጀግና ነሽ።
እንዴት እንዴት አደረገሽ? አንደኛሽን አናቀለሽ እኮ።
ይይ የፈረደብሽ ነገር ይኖራል። አንቺ ዋ ሰው እናንተ በገዛ እጁ ነገር
ዝም ብትይም እና ዝም አትይም።
አንቺ ወደ ግቢ፣ ወደ ግቢ ነው ብዬሽ
እገባለሁ። ዝም ብለሽ ስራሽን ስሪ፣ ስራዬን እሰራለሁ።
ሂጂ ግቢ ዝም ብለሽ በዚህ ብርጭቆ ውሃ እንዳላረግሽ ሂጂ ግቢ ዝም ብለሽ ተናግሬያለሁ።
ሰው ሰርቶ ላደረ
ዋ
ውጡልኝ። እኔ እቺ ሴትዮ እንዳልሞተች ነው የሚቆጠር። ሞታለች እኮ ዛሬ እኮ ሬሳ እኮ አሳቅፋችሁኛል እኮ ሰጣችሁኛል። ሬሳ እኮ አምጣችሁልኛል። ማምጣታችሁንስ በምን ይታወቃል ነገሩ?
መድረሻም የለን። ኧረ እንደው ይቅር ይበሉንና እንደው እንኳን አልሞቱ እንጂ
ምን አይነት ሰው ናችሁ? እኔ የትም ድረሱ በቃ አያገባኝም። ስለ እናንተ ምን አገባኝ? እንደ ፍጥርጥራችሁ በቃ እኔ ኑሮ ልኖርበት፣ አለዛ ሌላ እርምጃ እንዳታስወስዱ። ውጡልኝ ብያለሁ። ውጡልኝ በቃ ጨርቄን ማቄን እንዳትሉ በቃ።
ሰው እንኳን ምን ይላል? እናንተ
አይ አንቺ ነሽ ለነገሩ። አንቺ የት ይገባሻል ለነገሩ።
እንዲያ ስወድቅ ይሄን የለ እንትን ያለኝ ወይ ብታይ እኮ ታደሰ እንደው መቃጠል ነው። ኧረ ሲሳይ ሰው ሲወጣ ሳይጠጣው ወጣሁ ደፋሁት። ደህና ነህ? እግዚአብሔር ይመስገን ደህና ነህ? እሺ እኔማ ላደርሰኛል ሰለስትና አይደለም
ችግር የለውም። አረቄ ስጪኝ ነው ያልኩሽ።
እሺ
ካላደረሰሽ እንኳን አልመጣሽም። በቃ
እና በጎህና ደህና ነህ አሁን?
ደህና ነኝ አልኩሽ እኮ።
ሰው ምቀኛ ያፈራል። እናንተ በገንዛ እጁ ምን ሆናለሁ እናቴ?
ምን ሆነሽ ነው?
በገንዛ እጅ አብረን እንስራ እንለወጥ ባልኩኝ መጣ እዚህ እንደ ጎረቤት ሆና ትነዘንዘኛለች እንጂ።
አንቺ ዝም በይ ነው የምልሽ። ራሴ ነኝ እኮ ራሴን ችዬ እንድሰራ የመጣሁ እንጂ አንቺ አይደለም ያመጣሽኝ። ስላደፋፈርሽ ነው አንቺ ያመጣሽኝ።
እኔ ደግሞ ምላሳ ምን ብቻ ይመስለኝ ነበር።
ያየሽ ልጅ አይደል?
ደህና ነህ?
ሻይ ቤት ቀይራችሁ ነው?
እዚህ መጥቼ ቀይሬ ብቅ በል መጠጥ ምናምን አምጥቻለሁ በአዲስ።
አንቺ ከዚህ
እዚህም ደረስ በል አንቺ።
ምንድን ነው ቆይ እንዲህ የሚያንጫጫችሁ?
እናቴ አብረን እንስራ ብዬ ባመጣት እንዲህ ፍዳዬን ታበላኛለች። ደግሞ ተኔ በላይ ያለ ምላስስ
የእድላችሁን ትበላላችኋ። ምንድን ነው እዚህ መጮህ ምን ማለት እ? እሷም የእድሏን ትበላለች፣ አንቺም የእድልሽን ትበላለች።
ደግሞ የጎረቤት ምቀኛ መባሉ አንቺን ነው እንዴት አዙረሽ ስትነግሪኝ የቆየሽ?
አንቺ እዛ ትንጫጭ እዛ ቁጭ በይ ነው እኮ የምልሽ።
ምላሳም መባል እንዲያው ታገሩ እኔ ደግሞ ተኔ የበለጠ ምላሳም ስላሳር ነው።
ልጠጣ ነው የመጣው ነው እኮ የምልሽ።
ጠጣ ሲሳይ
በቃ ከዚህ በኋላ እንዳትለፈልፊ።
ሰው ልጅ ናናና ሊጠጣ እንጂ የሚመጣ እዚህ ነገር ሊሰማ አይደለም። እሺ
እሺ ጠጣ።
ምላሳም ምላሳሚት ምላሳም ትያለሽ በርበሬ።
ምን ጤና አላት? እኔ እኮ ግራ ገባኝ።
አንቺ አርፈሽ አትቀመጭም?
እናንተ አንቺ ምን ነው የምትቀይ ከዚህ? ይሄን የፈላው አባላትሽ ላይ ሳላረገው
እስቲ ሞክሪ። ምላሳም ምላሳም የምትይት አንቺ የበለጣላች ብታወሪ ብታወሪ የማይደክምሽ።
ኧረ ግመቤ እስካሁን አላየሽኝም።
ሰርተሽማ ብትቀየሪበት
ይኸውልሽ፣ ልጠጣ ነው የመጣው።
እንግዲህ
ከዚህ በኋላ ወደዚህ በር ብትመጪ ቀልጥሜ ነው የማስቀምጥሽ።
ብቅ በል መጠጥ አለ በአዲስ።
ሰው ደስ ባለው ነው የሚገባ፣ ተገዶ አይደለም። አድርጊልኝ።
ልጨምር ሲሳይ እንደው ሳይ ግን የተሻለ አልመሰለኝም። ተህመሙ ጋር ቀስ እያልክ ብትጠጣው ላድርግልህ።
ወሬኛ ስለኔ መጠጥ አንቺ ልትመክሪኝ?
አየሽ እንዲህ ልክ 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 የሚነግርሽ አለ።
አንቺ ግን ጤና የለሽም።
ኧረ ነው የምልሽ። ኧረ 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 እንዲያው እናንተ እንዲያው ሰው የማይታመንበት ጊዜ ደርሰን እንዲያው ማንም የሚታመን አሁን በዚህ ጊዜ? ይሄንን እንዲያው ልብሱን እንኳን ገፋ ወስዳ ምን በሽታ ቢገፍሽ ዋ ብርጭቆ በለ ማንቆርቆሪያ በለ እግዚኦ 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 ያኖርኩት ዕቃ ሁላ እህት አለ እህት አለ ባዶ። እንዲሁ ለማን ይነገራል እናንተ? ሰው ወጥቶ እንዴት ሰው ተሰው እንዴት ሆነን እንገናኝ? ማንን ጠብቁን በል። ኧረ አይነጡህ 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 የልብሽን አግኝ አሁን የልብሽን ይስጥሽ። ፌቆ ነበርሽ ቀደምም ፌቆ ነሽ አሁንም። ይች ልቧ የማይገኝ መሰሪ ነገሩም መቤት ናት። የገዛ ቤቴን አሳጊቼ ነይ በሞቴ እያልኩ information ንገርኝ እያልኩ አስመጥቼው አከሰረች። ራ ምን ባልቀመጥስ ባለድስ የሰው ቤት ቤት ሊሆነኝ ነው። እዚያ ሳፎ ደፉድ እዚህ የኔ ቤት የተዘረፈ ዋ ዋ ዋ አይ አይ እንዲ ታዴ ነው ይሄን ሁሉ የሰራኝ እሱ ነው። ተሱ ገናይ ብዬ እዚያ ቤት ተቀመጥኩ አበጀሽም ብዬ ያው ለዚህ ተዳረኩ። ስንት ሀብት ንብረት ያኖርኩትን
ያየሽ ምንድነው ይሄን ሰባስበሽ እንደዚህ?
ይሄንማ ገዝቼው ነው ተመንገድ ይኸውልሽ፣
ወይና ብቻሽን ብትደነፊ እንዴት?
ባዶ ቤት እኮ ነው አድርገው የሄዳ።
ዋ እኮ ያየሽ ፈቅደሽላት መስሎኝ ነው እንጂ እንደው እኔ ሲያባጫት ያባበላት ሰው ይኖር ብለሽ
ኧረ ምኑን አውቄው እመቤት ናት እንጂ ይዛት ሄዳ። ሌላማ ወንድማ ተሰው አታውሪ እያልኩ እዚህ ቆርቆቤ አንቄ ይዤ ያሳደግኳትን ልጅ አደራሽ እንዲያው እንዲህ አድርጋ ጭጤ ትስረኝ።
እንዲያው ያችስ ቢሆን እንዴት ዛሬ አደራ ተብላ ነው ሄደች ይህች ልጅ። አይዞሽ እኔም እየመጣሁ ጠይቅሻለሁኝ፣ ቤት ጠብቂ፣ እንዲያው እንደዚህ ነው እንደዚህ ነው ሲልሽም ሰው አትመኝ እንደማለት እንዴት ሰው ቤት አዘግታ ዕቃ ያክል ነገር አስሸክማ አብራ እንዴት ይዛት ትሄዳለች?
መደለያ ልታረጋት ዛሬ የደረሰች ልጅ ይኸውልሽ፣ ለማንም ጎረምሳ መደለያ ልታረጋት ነው እንጂ ምንም አታውቂያትም ልጅ።
እንዴት ወዳጅ ጥላት ሌላማ ምን እንግዳ እሷን እንግዳ ትርፉ ፋፋ ሊደረግ ነው።
እስቲ አሳይኝማ ሂጂ እንሂድ ሂጂ እንሂድ። እዚህ እንደው መቀመጡ አይጠቅመኝም። ሂጂ እንሂድማ ሩቅ ነች።
ኧረ ሩቅ ነው እንዲያስ ብዙም ሩቆም አይርቅም። እንደ አደብሽን ግን ሰብሰብ አድርጊ።
ምን አደብ አለኝ እያየሽው በሳጥን ያኖርኩትን ሁላ ዕቃ እንዳለ ይዘው በዚህ ነው የምጠልፋት እያንዳንዷ። ሂጂ።
ነይማ።
ቆይማ ሂዱ ሂዱ እናንተ ማነው ና ና ና ማቆይ መጣሁ።
ምን ይሁን ነው የምትይው? ይኸውልህ እኔ ሀሳቤ ሙቼ ከመሬት በታች ሁኜ ካልሆነ ሀሳቤን አልቀይርም።
ያንን ጨጉን ያንን
ሌላ ነገር ነው። አበጀሽ ተይማ፣ እኔ ሌላ ነገር ነው።
የምታለቅሰው ምን ሆነሽ ነው?
ያማታል እንዴ ሴትዮ? በቃ እኔ ነግሬያለሁ።
ሰው እኮ እንደ ክፉ ነው የሚያይህ። እንደው ደጉ ሰው ወደ ምኑ ነው ደህናውን የምንወድቅ?
እናቴ ሽመል ይዛ ዞረች እንዳይለኝ ነው ይሄን ይዤ የምዞር። ነይማ
ቆይማሽ
እኔስ አልደረስንም።
ቆይ ደርሰናል። ይሄ ነው ይሄ
ነው ንጹህሳ ንጹህሳ ነይ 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 ውጭ ነይ ውጭ።
መቼ መጣሽ ነው?
ነይ ውጭ ነይ ብዬሽ ነይ ውጭ
ቆይ እንጂ ሁለት ሻይ ቤት ከፍታችሁ
ነይ ውጭ ነይ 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 ውጭ ነይ ብዬሽ አንቺ ቦይሽ ቆይ ቦይክ እንዳላረግሽ አና ቦይክ እንዳላረግሽ ነይ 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 አንቺ ወራዳ
ያየሽ
አሸሽየው እኮ ነው።
አሸሽየው
እሷ እኮ ጥፋተኛ ነች።
ወግ ሳላረግሽ አናትሽን ሁለ
ልንገርሽ፣ እኔ ያየሽ አደራሽን አውጪ ዘግተሽው አትምጪ። እኔ ተሷ ጋር አትነካኪኝ ብለህ መጣ ጎረቤት ሆና እኔ አይደለሁም።
እንዲያው የዕለት እንኳን ውሃ የምጠጣበት አንድ ብርጭቆ ሳትተይ እንዳለ ለቅመሽ ዝም በይ፣ ዝም በይ፣ ዝም በይ፣ ነይ ውጭ፣ ነይ ውጭ ወደዚህ፣ ነይ ውጭ ወደዚህ።
አንቺ እንዲደረጋል ግን
አንቺ ወራዶች ሌባ ዋድጅ።
አንቺ ሲሆን አደራ ተሰጥቻለሁ አትይም?
አንቺ ሌባ ምንም አታውቅም፣ ምንም አታውቅም።
አደራ ተይ ብላሻለች ብላት አንቺ ብላ ተወጣች።
አንቺ ልጅ ነው። ነይ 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 ሂጂ ቀጥይ ቀጥይ።
ሌቦች።
በአንድ ላይ ነው የምደብሽ።
ተይ ተይ ግን ተይ ተይ ያየሽ
አንቺ
እዚያው ሄጄ እዚያው ይግደሉኝ እንጂ እኔ ከዚህ በኋላ ምን አደርጋለሁ?
ቆይ እነሱ እኮ ተነጋግረው ችግሩ ይፈታል። ታውቁ ስሞት አታልቅሽ በማርያም።
እዚህ ደግሞ ደህና ዘመድ አገኘሁ።
ደህና ሰው አገኘን፣ ደህና መድረሻ አገኘን፣ እሰይ ሰው አገኘን፣ እናት አገኘን፣ አባት አገኘን ስንል
አቤት።
ከአንተ ጠንከር በልና እሷን እንትን በላት።
ምኑን ጠነክረዋል?
እንደሚፈታ እኮ ታውቁታላችሁ። ምን ሆናችሁ?
በእኔ ዳሱን ጭምር አንጓል እየስደፈው
እነዚህ ትንሽ ስለተጨናነቁ ነው።
ጋሽዬን ጨምረን አስቀየምናቸው። የማይሰራ ስራ ነው የሰራን እኮ፣ እኛም እኮ ጥፋተኛ ነን።
እስኪረዳችሁ ድረስ እኮ ነው ችግሩ።
መዋነድ ስትል እኮ እኛ አንሄድም ማለት ነበረብን እኮ።
ብንል ምንጊዜም አንድ እዚህ ወጣን ሰዎች ነን የምናርፈው ቁጭ ብንል በተደበቅንበት እዚያው ብንል እውነት እርቁን አግኝተን ሀገራችን ልንገባ።
አንዴ ተፈጥሯል እሱ። እባክሽ በማርያም አታልቅሽ እባክሽን።
ታየው መሳውን ጨምረሽ እንትና
ራዲዮኑን የት አባሽ አረግሽው? ራዲዮኑን የት አረግሽው?
ሰው ቤት ነው የተቀመጠው።
እማን ሰው ቤት?
እዚያ ጎረቤት።
ይኸውልሽ እመቤት እመቤት ይኸውልሽ አታፍጭ ዓይንሽን።
ስታመጣ መላጊዋት
ራዲዮኑን ከወሰድሽባት ቀጥ አድርገሽ አምጪ። እቅያን ሰባራ ማንካ ፍንጃል አዳምጥ፣ አዳምጥ፣ ማንካ ሳትቀር ቆጥራችሁ ነገ ስመለስ አስተካክላችሁ ጠብቁኝ። አንቺም እቤትሽ አትመለሽና ወይኔ ወይ አንቺ እንዴት አድርጌ እንዳመጣሁሽ ታውቂያለሽ? ታውቂያለሽ አታውቂም?
አውቃለሁ።
አታደራ አታዋጭም፣ አደራ አታዋጭም
ብያት ነበር፣ አውጪ ብያት ነበር እስከምትመጣ።
አንቺ ነሽ ያታለልሻት፣ ያታለልሻት አንቺ ነሽ።
እስከምትመጣ
አሁን ዛሬ ያለውን ዕቃ ይዘን እንሂድ። ያየሽ ያለ ያለው
ቆጥራ ትቆየኝ እንጂ እንዳለች ለቅመሽ ቆጥረሽ ቆየኝ። ይኸውልሽ ደግሞ ያኖርኩትን በሳጥኑ ያኖርኩትን ዕቃ ከታባሽ እንዳኖርሽው
ልሽጥላችሁ ስትል ሰምቻታለሁ።
ዝም በይ ዝም በይ ዝም በይ።
እሷ ናት ቃል የሚያዝበት ያለችው።
ማን እንደሆንኩ ታውቂኛለሽ? እኔ ማን እንደሆንኩ ታውቂያለሽ? ታውቂያለሽ? በቃ ነገ ጠብቂኝ። እያንዳንድሽ እያንዳንድሽ ደራርቤሽ ነው የምር ነገ።
አይደልስ በይኔስ ላሳይሽ ብዬ ነው እንግዲህ
አይ አንቺ እኮ ጥሩ ነው ያደረግሽ።
እንደፍጥርጥርሽ አይዞሽ እንግዲህ በርቺ።
አንቺ ጥሩ ነው ያደረግሽ።
እኔ ሄጄልሻለሁ እንግዲህ።
ሰምታችሁኛል አይደለ? በቃ ነገ እመጣለሁ። ሁሉን ነገር ለቅመሽ እያንዳንድሽ። አይ ሟድድ ሌባ ሟጥት ከማንም ጋር ተመሳጥረሽ ይችን ነፍስ የማታውቅ ልጅ ልደልይባት ልደልይባት ነው ማለት ነበረ። አስኮናኝ አስኮናኝ ሌባ ነግሬሻለሁ። እያንዳንድሽ
አንቺ ባትኖሪ ኑሮ ይህን ሁሉ አልሆንም ነበር።
እሷ ናት እሷ ናት ውጭ እንዳለሽ አንቺ ማታውራ።
እሰይ ደህና አድርጋ ነው ግን የደለዘችሽ።
የምትመልሽላት ነው ያለው።
እሰይ
ታስገድይ።
እሺ በቃ ተይው፣ አንቺ አታልቅሽ፣ አትጨናነቂ። በማልቀስ የሚፈታ ችግር አለ እንዴ? አሁን እኮ ተነጋግረው እስኪፈቱት ድረስ ነው። ጋሽዬ ትንሽ ሲናደድ እንደዚህ ነው፣ ቶሎ ነው የሚቆጣ።
ትክክል ነው እኮ አበበ፣ እሱም እኮ ትክክል ነው እንዳለውስ እዚያ ላይ አንድ ነገር ብትሆንብንስ ምን እንሆን ነበር? እንደው ምን ብለን ነው የምንቀመጥስ? አንዱ ሲጨንቀን ደግሞ ባለ ሁለት ደፍነን።
እንግዲህ አንዴ ሄዳችሁ ነው፣ አንዴ ተፈጥሯል። እንግዲህ አሁን በተፈጠረ ነገር ለምንድን ነው የምታዝኑት?
እሺ በቃ
አንተ ትሻላለህ። አንተ
እጂ ልጁን ይዘሽው ግቢ።
እሺ አንቺን በቃ ዝም በይ።
እሺ እንደውስ ምን አደርጋለሁ ብለሽ ነው?
በቃ ይዟችሁ እሺ፣ እኔ አወራቸዋለሁኝ እንዳትጨነቁ። አሁን ይፈታል።
እሺ።
እንደው አልፎ ግን እንደው እናየው ይሆን?
ያልፋል። እሺ አይዞሽ።
እሺ
እሺ እናቴ፣ እሺ።
ለእኔ ብለሽ እንደው እባክሽ አታልቅሽ።
እሺ በቃ ትተነዋል።
እሺ ይስተካከላል። እሺ አሁን እስኪያወሩበት ድረስ እኔም አናግራቸዋለሁ።
እሺ በይ።
አንተ መናጤ፣ አንተ የት ቆይተህ ነው የመጣህ? ያላየኸው መሰለህ? እዚህ ቆሜ እስከምትመጣ ድረስ እየጠበቅኩ ነበር እኮ።
ምንድን ነው የምትይኝ? ምን አድርግ ነው የምትይኝ?
ምን አይነቱ ማፈሪያ ነህ?
ይኸውልሽ ሁሉን
እንደዛ አድርገህ ህይወቷን ካመሰቃቀልኩ በኋላ አሁን ምን አድርጊ ብለን የምትመላለስ እንደዚህ?
ይኸውልሽ እኔና የአይንዬ ሁሉንም ተነጋግረናል።
የአይንዬ ደግሞ ስሟን አትጥረው አለማፈር የአይንዬ።
እሺ ምን ሁን ነው የምትይኝ? ምንድን እንዳደርግ ነው የምትፈልጊው?
ምንድን ነው የሚያመላልስህ? ከዛ ከእሷ ህይወት ለምንድን ነው የማትወጣ? ከእሷ ህይወት ውጣ እያልኩ አይደል እንዴ? ያን ሁሉ ነገር ካደረግካት በኋላ ምንድን ነው እንደዚህ የሚያደርግህ?
ይኸውልሽ እኔና የአይንዬ ሁሉንም ነገር ተነጋግረናል።
የአይንዬ የአይን አባ ይርገፍ አሁንም።
ኧረ እባክሽ ልለምንሽ፣ እኔ አብረን በትዳር እንድንኖር ነው ፍላጎቴ።
በትዳር
ደግሞ ሁሉም ጥፋት የኔ ብቻ አልነበረም፣ እሷም ጥፋተኛ ነች።
የእሷ ጥፋት ጥፋተኛ ነች አትበል። ራስህን በደንብ ግጥም አድርገህ ያጠፋ የራስህ ጥፋት ነው። እንደዛ አድርገህ ከቤተሰብ እንዳትገናኛ ከእናት አባቶቿ እንዳትገናኝ አርቀህ እዛ ተደብቃ ቁጭ ብላለች እኮ በአንተ ምክንያት ነው።
ይኸውልሽ ጥፋት አለብኝ አውቃለሁ፣ አጥፍቻለሁ።
እና ካጠፋማ ጥፋትህን ይዘህ በቃ አጥፍቻለሁ፣ በቃ የሰላም ህይወት ትኖርበት ተዋት በቃ ልጅቱ።
በቃ ያ ያጠፋሁት ጥፋት አሁንም ተከትሎኝ ይመጣል ማለት አይደለም። ይቅርታ ጠይቂያታለሁኝ። በቃ አንቺም ተረጅኝና አብረን እንድንኖር ፍቀጅልኝ።
እኔ አይደለም አንተ በቃ ህይወቷን አበላሽተዋል። አንተ ለእሷ የምትሆን ወንድ አይደለም። በቃ ተዋት ትኑርበት።
ህይወቴን ያበላሸችው እንዲያውም እሷ ነች።
ይኸውልህ ከዚህ በኋላ እማታርፍ ከሆነ ለወንድሞቿ ተናግሬ የሚያደርጉትን ያደርጉሃል። ተናግሬያለሁ።
ኧረ ልለምንሽ።
ለራስህ ህይወት ይኸውልህ፣ አለበለዚያ ወደ መጣበት ቀጥ ብለህ ሂድ።
ይኸውልሽ ልለምንሽ፣ እባክሽን ልለምንሽ።
ሰላም የሰላም ኑሮ መኖር የምትፈልግ ከሆነ
ስማቸው እና ደህና ነህ?
ደህና ሰነበትሽ?
ደግሞ ይህችን አንጠልጥላ የመጣህ ምንድን ነው?
ወይ ትንሽ ይችማ አክስቶችን አጎቶችን የዳረች አታሞ ናት ይቺ።
ኧረ የሰርግ እኛ ሀገርም አለ እሱስ ግን
የሰርግ አታሞ ናት። እኔና አንቺ ስንዳራ ትንሽ እንደዚህ ያደርጉና ነው የሚያደርጓት ያዝልሽ።
ስጦታ ተሰጠህ ነውና።
አዎ እዛ ሳያተኝ ሰርግ እንደዚህ ላገባ ነው ስላች ብታይ ቤተሰቦቼ አክስቴ አጎቶቼ ብታይ እንደው ደስ ብሏቸው ግን ብናያት እንዲው ምናምን አሉኝ አዎ እዛ ብትመጣ እንዲው እንደዚህ ሳንጋባማ እንዴት አድርጌ ይዣት እመጣለሁ ምናምን አልኳቸው።
ደስ አላቸው። አሉ።
እኔም እዛ ብታይ
እናትና አባትህ ግን በልጅነት ነው የሞተው?
አዎ።
እና አጎትና አክስቶች ናቸው ያሳደጉ?
አዎ እነሱ ናቸው። አይ ያደኩማ ከነ ታለማበጀሽና አዎ እና ከነ እያ ታዴ ጋርና በቃ እዚያ ጋር ነው ያደኩት።
ከነ መዋጋት አሁን
ስለ እነሱ ነገርኳቸው። ስለ አያ ታዴ፣ ስለ ታለማበጀሽ፣ ስለ እነሱ ቤ፣ ስለ እነ እህተ እንደው ሁሉን ስነግራቸው ኧረ አኛ የበለጠ ሰው አግኝተሃል እንጂ እናትና አባት ምን ያደርግልሃል ምናምን አሉኝ። ላገባ ነው ምናምን ስላቸው በቃ አላመኑኝም።
ደስ ነው የሚላቸው።
ብታያተኝ ወርቅ ነው የምትመስል እንዲሁ ልዕልት ናት ልዕልት ናት ብዬ ሁሉ ነገርኳቸው። እንዲሁ
ቁም ነገር ያለው ህይወት ማሳለፍ ነው እኔ ፍላጎቴ ከሷ ጋር።
ቁም ነገር የባለፈው ያንተ የባለፈው ማላገጫ ህይወት ነበር። ደግሞ አሁን ደግሞ ቁም ነገር ልስራ ብለህ መጣህ።
እኔ እኮ እንደሱ አላልኩኝም። ሌላው ቢቀር ህይወቴን ምስቅልቅል ውስጥ የከተተችው እኮ አንድም እሷ ነች። አለመታደል ሆኖብን ነው።
ኧረ ይኸውልህ ተናግሬያለሁ። ወደ መጣበት ተመልሰህ ሂድ ብያለሁ። አዱኛ እንግዲህ ሌላ ነገር አትፈልግ። በሰላም የምትኖር ከሆነ ወደ መጣበት ተመልሰህ ሂድ። የልጅቱን ህይወት አትበጥብጠው። ድጋሚ እየተያየ የልጅቱን ህይወት አትበጥብጠው።
እኔ አልበጠብጣትም። ይኸውልሽ ልለምንሽ እባክሽን፣ ቤተሰቦቿ ሰምተው ደግሞ ሌላ ችግር እንዳይመጣብን እባክሽን።
ምንድን ነው የምትለምነኝ? ነገርኩህ እኮ ነገርኩህ። ለወንድሞቿ ተናግሬ አንድ ነገር ከማስደርግ በፊት ይችን ሀገር ለቀህ ውልቅ በል።
ይኸውልሽ እኔና እሷ በአጭር ጊዜ ውስጥ ተጋብተን አንድ ላይ ልንኖር ነው።
የበፊቱ እንደገና ህይወቷ ልታመሰቃቅለው።
ይኸውልሽ እንደዛ አይደለም።
ኧረ ተው አዱኛ ተው።
እባክሽን እባክሽን የኔንም የእሷንም ህይወት ታደጊ እባክሽን። ችግር ውስጥ አትክተችን።
ተወኝ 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 አዱኛ፣ እኔ በጣም ተናድጃለሁ። እኔ በሷ አብጃለሁ። ተው ተው በቃ።
ይኸውልሽ ያኔ እኮ አልፎ አልፎ መጠሽም ቢሆን እኮ የነበረንን ፍቅር ታውቂያለሽ።
እና ያንም አላገጥክባት።
እባክሽን።
እኔም እኮ ተወረፍ የምልህ እኮ ለዛ ነው። አላገጥክባት፣ አሾፍክባት፣ ተጫወትክባት። አሁን
በፍጹም እንደምታስቢው አይደለም። እኔ ከፍተኛ ችግር ውስጥ ወደኩኝ። በእሷ በመጣ ችግር ምክንያት ህይወቴ ምስቅልቅል ሆኖ ወጣ።
ረዳ ያንተ ህይወት የእሷ ህይወት እንኳን የእሷ ህይወት ተመሰቃቅሎ የቀረውስ ያንተ ምንድን ነው? ይኸውልህ ነግሬሃለሁ፣ ውልቅ ብለህ ሂድ ብያለሁ።
ይኸውልሽ ጥያት ራሱ አልጠፋሁኝም። እባክሽን እባክሽን።
ተወኝ እንግዲህ በቃ ይኸውልህ አርፈህ ተቀመጥ እያልኩ ነው።
ይኸውልሽ ስሚኝ፣ ይኸውልሽ
በቃ
ቆይ ግን ለምንድን ነው አንቺ የማታደምጪኝ? ለምን አታደምጪኝም?
የልጅ እኔም እኮ ሴት ልጅ ነኝ።
ይሄ እኮ ህይወት እኮ ነው።
ዘንድናውን ተውና ሴት ልጅ እኮ ነኝ። እንደ ሴት ልጅነቴ ለምን አልቆረቆርም? ስትጫወትባት ያን ያህል ጊዜ ኧረ ተው ግን አንተ ተው።
ካላደመጥሽኝ ካልሰማሽኝ እንዴት ነው መተማመን ላይ የምንደርሰው?
እና ያሁኑ በምንድን ነው ያሁኑ? ይኸውልህ ከቤተሰብ እናት አባቶቿ ነይ እንዳርሽ ነይ እንኳልሽ ልጄ እያለ አባትየው እየለመነ ለካ አንተ እዚህ እያሽኮረመምክልኝ ነው እንደገና ቁጭ ብላ አልወጣም ያለች። ምንድን ነው አንተ እንደዚህ ግን? ኧረ ተው ኧረ ተው አዱኛ፣ እየለመንኩ ነው እየለመንኩ ነው አልኩህ በጸባይ።
ይኸውልሽ ለመጨረሻ ጊዜ
እኔ በኋላ ቤተሰቦቿ ሰምተው
ይኸውልሽ ልንገርሽ፣ ማድረግ ያለብኝን ነገር አደርጋለሁ። ቤተሰቦቿ ብቻ እንዳይሰሙ ይሄንን
እና እንዳይሰሙ ከፈለክማ ውልቅ ብለህ ሄድ አልኩህ እኮ በቃ። የምነግርህን አሰማኝም እንዴ አንተ? ምን አይነት ሰው ነህ ግን አንተ?
እሺ በቃ እላለሁ እላለሁ በቃ።
ዋ ይኸውልህ ድጋሚ እኔ አያለሁ ድጋሚ እሷ ቤት ስትወጣ ስትገባ ባይ ተናግሬያለሁ። ውርድ ከራስ በቃ እኔ እስካሁን ታግሻለሁ። ከዚህ በኋላ እንዳትከተለኝ።
እሺ በቃ
በቃ።
ወይ ጣጣ! ምንድነው ማድረግ የሚሻለኝ ነገር?
አንተ ለአንተ እኮ ነኝ ወርቅ እንጂ እንደው እንዲያ ባትላቸው ኖሮ።
ኧረ እንጂ ያለም ወርቅ እንዴት አንቺ ሸጋ መስለሽ እንዴት ዋ እንዴት እንዲሁ ብትይ እኮ እዛ ስሰነብት በቃ እንዲሁ ቁጭ ብዬ ሁሉ ራሱ አዎ ቁጭ ብዬ ትመጭብኛለሽ ራሱ በቃ ይሄ ፊትሽ ይሄ ዝምተኝነትሽ በቃ መጥቶ ልግት ሲልብኝ ኧረ ልሂድ ልሂድ እላቸዋለሁ። አንተ ቆይ እንጂ እርምህን መተህ ሰንብት እንጂ ትንሽ ምናምን ሲሉኝ ደግሞ እሺ ብዬ ደግሞ አዎ እገለገልና ደግሞ ቆይና ደግሞ ትዝ ስትይኝ ደግሞ አሁንም ደግሞ ብድግ እላለሁ ደግሞ አይ እንደው ብትይ
እኔም ናፍቀኝ ነው የሰነበት። እኔማ እንደው በቃ ሙሉን የቀረ እያልኩ በር በሩን ሳይ
ይኸውልሽ መጣሁ አይደለ እሱማ እኔ የምልሽ ያለም ወርቅ እንደው ቆይ እንጂ አሁን ለሰርጉ ግን እንደው ምን ምን ነው እንደው የሚያስፈልግ እንደው?
አዎ እነማዋ እኮ ሁሉንም አደራርገነዋል አለን ያሉ ምን ታደርጋለህ አንተ?
አይ እሱማ ከኔ የሚያነሰ ነገር ቢኖር ለታለማበጅሽና ለእያታድም ለሁሎቹም እናገራለሁ። ለእነሱ ቢም ለእናንተም እነግራቸዋለሁ የጎደለ ነገር
እና ምን ልትገዛልኝ ብለህ ነው? እኔ ልግዛልሽ ብለህ ነው? እኔ
ምሳሌ አሁን የሚያስፈልግሽ ምንድን ምንድን ነው?
የኔማ ትንሽ መስቀል ትንሽ መስቀል ዝቅ ብላ ደግሞ የምትደረግ መስቀል ግን ታልህ ነው።
ኧረ እንደው ችግር የለም ይሆናል።
ብር ቅጥል አምባር በእጅ የማደርገው አምባር
ብር ቅጥል አምባር አምባር ማለት የሚሆነው እስኪ ቆይ እሱንስ ይዤ ሳልመጣ አልቀርም መሰለኝ። እንደውም አጋጣሚ ገዝቼዋለሁ መሰለኝ።
አንቺ ለነገሩ ምን ታደርጊ? ከዚህ በላይ
እንኳን እግዚአብሔር አተረፋችሁ። እንደው ሙተን ቢሆንስ ቆይ እኔም እነሱም ሙተን እንዲሁ ሶስት ሬሳ እንዴት አድርገህ ነው የምትቀብር ወይስ የምታስቀብር የነበር? ያንን ነው እንዲሁ እንኳን ተርፋችሁ መጣችሁ።
ያምሻል እንዴ አንቺ ሴትዮ ልታሳብጂኝ ነው እንዴ?
ይቀረፋል ሲሆን አብረህ ክደህ ምንድን ነው የምታብድ?
ሙተን ከዚህ በላይ ሞት አለ ወይ? ሞት አለ ወይ? ሞትማ ሞት ነው አንድ ጊዜ በቃ።
ምንድን ተብሎ ነው የተሞተ? ምን ሆነ? ምን ሆነ?
ምንም ተተኮሰብኝ እኮ ነው ያልሽኝ እኮ ተተኮሰብኝ። በማታውቂው ጉዳይ ቆይ እንደ ምን ይግባኝ ብለሽ ነው አንቺ ታገሩ ሽማግሌ ተዚህ ተነጥለሽ ሄድሽ? ማን የሚሉሽ አስታራቂ ነሽ። ሞሳ ግልግል ደም ልጅ እዚህ ጥለሽ ሄደሽ ዋ እንደው ለልጅ ለዚህ እንኳን ለዚህ መከራ ላየሽበት ልጅ እንኳን አታዝኝም?
ምንድን ነው ይሄ ሞሳ ልጅ? እነሱሳ እነሱ ያሳዝኑ። የሀገሬው ሰው ለፋ ደከመ ለፋ ደከመ አልሆን ሲል እንግዲህ ነገሩኝ ሚስጥሩን እንደዚህ አድርጌ ተደዋውዬ
ድምቅ እንድልልህ ሸጋ እንደሆነልህ አልቦ
ይሄን በኋላ እንድትይዣ
አልቦ እዚህ እና ድሪም
ከዚህ የሚታሰረው ድሪ ደግሞ ከዚህ ከአንገት የሚሆነው
እና ክታብ በቃ ይበቃኛል። ክታብ ደግሞ እዚህ የሚደረገው
ነው። ችግር የለም እሱም ይገዛል። አሁን በቃ እኔም እንትን ባይልልኝ እነ ታለማበጅሽ እነግራቸውና ያለውን ነገር ያሟሉልኛል። ለእያታደም እነግረዋለሁ። እንትን ይልልኛል።
እና አሁን ሴት ነው ወንድ ልጅ እንደወልድልህ የምትፈልግ?
እንዴት ወንድ ነው እንጂ እንዴት
ወንድ? አዎ። እኔ ግን ሴት እኔን የምትመስል ሴት ወልጄ ውሃ የምትቀዳ ቡና የምታፈላ ቤት የምትጠርግ።
መጀመሪያ 400,000 ብር አምጧል። በኋላ ደግሞ እንደገና ያንን ስናሰባስብ ያንን እኔ የሚያጌሽም እሱም ቦታውን ሸጠ። እውነቱንም እኔም ያንን አደራርገን ኋላ እንዲያውም 200 አድርገነዋል ነው ሲሉ ደስ ብሎ አሁን እንዲሁ ተምኑ እንግዲህ እኮ ሰዎችን አላየናቸውም ምኑ እንደተሸሸገው ነው። እናቴ ወዲህ እናቴ ወዲህ
የኔ ዘልዛላ የኔ ዝም ብለሽ የኔ ዘንከታ ሄደሽ ማንም ላይ ምን ይሁን ምን ይሁን በምን ይጣል ነግረውኝ በምን ነገር እንዴት ታምኛለሽ? ያላየሽውን ነገር በዓይንሽ ያላየሽውን ነገር
ሁልጊዜ የታየ ነው እንዴት የሚታመን እንዴት ሁልጊዜ እኮ ታይቶ
አላየሽ። ይሄ ጉዳይ እኮ ነው የነፍስ ጉዳይ እኮ ነው። የነፍስ የመሞትና ያለመሞት ጉዳይ እኮ ነው።
አንተ ሰው እኮ እጅ ተፈንጅ ተይዞም እኮ ይክዳል።
ቆይ አንቺ ሴትዮ ግን ቆይ እንጂ ተዚህ ገረመው ከሚባል ሰው ጋር ምን ሌላ ግንኙነት አለሽ?
ምንድን ነው? እኔ አሁን ሌላ እንዳለ ደግሞ ሚስቱን ይዞ ነው የመጣ። ወይ ምን ይሁን ብለሽ ነው? ቆይ
እኔ እንዴት ነው ሰው ነኛ። ምን ችግር አለ? ለሰው ብትደክም ለሰው ብትለፋ የአንተ ችግር ሲቀረፍ እነሱ እንዲህ ያህል ችግር ሲመጣባቸው ጥያቸው ነው ለውጡ ነው የምላቸው። ተቤት
ለነገሩ ዝም አልኩሽ፣ ዝም አልኩሽ።
ምን ልትል
ሆን ብለሽ ያችን ይህን ስማቸውን እንኳን ስንት ንብረቴን ስንት ከልጅነት እስከ እውቀት ያፈራሁትን ንብረት ቤት ቦታ ሰጠሽ በራስሽ መብት። ዝም አልኩ። እኔ እንዳባወራ አልተቆጠርኩም።
እንዲያው እኔ እናንተ እናንተ እንደዋራ ነው ይቅር።
ዝም አልኩ።
አሁን ስማቸው የሌላ ልጅ ነው ባን አምጬ ባልወልደው ያንተም ባትወልደው እንዲያው
እንዲያውም ስሙን እኔ ይዤለታለሁ። አሁን
ማን ነው የምትለው?
ወንድ ይፍረው።
ወንድ ይፍረው። ኧረ እኔስ እንዲያው አለማየሁ ነው የምለው። አለሜን ስላሳየኝ
አለማየሁ። እንዲያው አንቺ ዝም ብለሽ አለማየሁ አለማየሁ
ዓለምን ማየት እኮ ነው። አንተን አግብቶ ተነመዋ ጋር ኑሮ እዚህ ይሄን የመሰለ ሀገር መኖር እኮ አለማየሁ።
አለማየሁ የሚባል እኮ የልጅ ሚስት ነው። የልጅ ሚስት ስም ነው። አለማየሁ፣ መልካማየሁ፣ እኔማየሁ የሚባል።
እኔ ልጅ አርግዤ ስወልድ ዓለምን አየሁ ልጅ ሳይ ነው።
የመጀመሪያ ልጅማ ወንድ ሲወለድ ወንድ ይፍረው ስማቸው ነው የሚባል።
ወንድ ይፍረው
ወንድ ይፍረው ስማቸው ወይ ማንደፍሮ ስማቸው።
አለመፍራት እኔ አለማየሁ ነው የምለው።
ኧረ አይሆንም፣ የኔ ነው የሚሆን።
እንግዲህ
አለማየሁ አለማየሁ እኮ አይሆንም።
ተው ተሁሉም እመዋናት የምታወጣለት እንደውም ስሙ
እንደዚህ አድርገን አሳድገን የሰው ልጅ ሊባል ነው። እሱ አንገቱን ደፍቶ ታዝዞ ስንታመም አስታሞ እንዲያው ኧረ ስንቱ እና እንግዲህ እና ምንድን ነው ለምን
የሰው ልጅ ነው አላልኩም። እያስተናበርሽ በአግባቡ በመንገዱ ይሁን ተነጋግረን እኔ እንደ ባል መማከር የለብኝ። ያንን ቦታ ወስደሽም ከይሄ አንተ ወደ ውስጥ ደግሞ ልጅቱስ ከማንም ጋር የምትደዋወል ነገር ዝም ብላ ፈታው የምትሄድ እሷ ናት። አሁን እዛ አርሶ አደር ሁና ጎልጉላና እንትን ብላ እንደ ሚስት የምታገለግል ነው እሱ ሰጥቶ
አርሶ አደርማ አርሶ አደርነት እንዴት ገጠር
ምን ያንን እየተፍለቀለቀች በየትም የምትደዋወል ሴት ጋር የምታጋባ ሴት ጠፍቶ ነው። እኔ አበጀ እኔ ታደሰ ምርጥ አንድ የሀገሩን ልጅ አጭቻ አላገባው።
አሁን ካልተከመረ ወዲያ ኋላ የት ይገኛል ማለት
እንደዚህ እንደዚህ ገደፍ እንደዚህ እንዲያደርገው
እዚህ ላይ አንድ ግንድ ደግሞ ከፍ ሲል እዚህ ላይ አንድ ግንድ እያረክልኝ እዚች ነው መከምራት። እንግዲህ
ያን አንድ እኮ ነበር።
ተውና ተውና ግድ የለም
ተዋለው። ለማን ይተዋለት? እሱ ኩበቱ ከሌለ በምን ተበስሎ ይበላል?
አዎ ክረምትማ እጄን ማነድ ይሄን ካልከመርኩ
ጥላት እኔ ክንዴን ሳልን ተራስ ደግሞ እኔ አንቺ ባል እጅሽን ታረጅ ዝቅ
በውጭ ነው እንጂ እንደዚህ ያርገህ በሚስማር ነው የምታስይዘው።
ቆይ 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 እንደሱማ ይሄዳል። ታርገው እንደዚህ ለዛ ለጊዜው እንጂ
እንደዚህ ግን እምቢ አታርገው። እንደዚህ አድርገህ ትመታዋለህ። አሁን ቢቀርም ግድ የለውም።
ውጪ ውጪ
የለም የድሮ አመል አይለቅም። አመል አይደለም እኔ ተው
አበጀሽ። እኔ ሌላ ነገር
ብዬ ነው እንደው እኔ ሰው እንደው ከቴም ሴት አንተ ሰው ስታቅላላ ነው ሰው ስትወድ እንጂ ከቴም ሴት ከቴም አውቅ እኔ እሷ ላይ እንደኔ እኮ
እኔ እኮ ይሄ እኮ ነው ችግርሽ። ልጁ የዋ ነው ልጁ ልጃችን ነው የነገ ይበደላል። ወዲያውም ደግሞ ለምን ጥሏት የድሮ ባሏ ለምን ወክ አድርጓት ሄደ? ችግር አለባት ማለት እኮ ነው። ይሄን ማጤን አለብሽ። አየሽ
አለ ደግሞ እኮ ደውሎ እኮ ያለ ምንድን ነው
አልፈልግም ማለት አይደል ያላችሁ?
እንዲያም አልፈልግም እንዲያም አለ። እኔንም ሰደበኝ እኮ
እና እና ይሄ እኮ እሷ ላይ ችግር አለ ማለት ከፍተኛ ይሄ እንደው ቢቀር እኔ ከሆነ የዚች ልጅ የእነዚህ ልጆች ሰርግ እኔ ዞሮ ነገሩ ሁሉ
የለም። እሱ ደግሞ ወዷታል፣ እሱም ወዷታል፣ እሷም ወዷታል።
ቢሻሽ እኔ እንደሚሻሽ
ይሄ አይጎዳም፣ ይሄ አይጎዳም። አሁን ልቅ አንተ እኔ አሁን እንኳን ይችን ጠየቅኩህ።
ወስነሻል።
እኔ ድንገት ወዲህ እንትን ብሎ ከሆነ ቢጋቡም
ያምሻል እንዴ?
ልጅ ማለት አይቀርም መቼም።
ይኸው ነሽ እኔን እንትን ማለት ነው። ይሄንን እኔን እንትን መነካከት ማን ያለሽ? ማን ነው እንደዚህ ያለሽ? ቆይ ማን አለሽ?
እኔ ስረዳህ እኔ መቼ ወይ ጉዴ።
ዝም ብለሽ አንቺ ባልሆነ ነገር ነው የምትረጂኝ።
የራሴ እንትን የራሴ ጠፍቶኝ ነው። እኔ አሁን ምንድን ነው ያልኩህ መሰለህ፣ ለሰው ምንጊዜም ሰው ይግፋ፣ አንተ ሰው አትግፋ።
አበጀ እንደው አሁን እንደው እስቲ ማን ይሙት አሁን ለእነዚህ ነገም አሁን እኔ አውቅሻለሁ ለማይሉ ሰዎች ብር አዋጣሽ የተቀመጠ ገንዘብ አውጥተሽ ለእነሱስ መጣል ምንድን ነው? ይህ ሁሉ ነገር ምንድን ነው የሚጠቅምሽ? እስቲ ንገሪኝ።
አመጣኋቸው እኮ።
መጣ።
እንደው እናንተ ልጅ ግን እንደው ተግን እንደው ምን ላድርገው ግን?
እንዴት ምን አደረግዋ?
አንተ የት ሄድብሃለሽ ግን? ይኸው አንተ ተቀምጠህ እንዲሁ ሰው መጥቶ ባይነግረኝ ይችላል ምን ትሆን ነበር?
ደግሞ እስኪ ተወው። ይሄ ደግሞ ምን አዲስ አድርጎት ነው እንጂ።
አንዴ ልተወው። ምን አዲስ አድርጎ ጠግቦ ነው እንጂ እንደው አልታዘዝ ብሎ ልቀቂው እንደው።
አረግ አረግ እሱ ቤት ስሟትልህ አርጎ።
ቆይ እንጂ ምነው እኔ እኮ
ነገ የሚዳረው
ምን አድርግ የምትለኝ?
ወዲያ የት ትሄድብሃለች ልጅት?
አዋ እንዴት ትሄድብሃለች? እሱስ ምን አለው? እሷ ናት እንጂ ገንዘቡ።
እንዲሁ አላየኋት ብዬ ነው እንጂ እሱማ
በዚህ እድሜ ዕቃ ዕቃ ልትጫወት ነው። ምን ይሄ ሬክላም
አይደለም። ምን ያንተ እንደ ራስህ አታየው እኮ።
የእሱ እኮ በዛ አተ ስራውን ትቶ ላሞችን ስራውን ትቶ
ኧረ እንደው ተይ።
ደግሞ እንደዚህ አትበሳጭ። አሁን እሱን ገርፈኸው ነውር አይደለም።
ይኸውልህ አትስማቸው።
የምቆይም አልመሰለኝም እኮ እንዲሁ።
አንተም እንደው
እሱማ ልጅትን አይን አይን ካያትማ ትከርማለህ እንዲሁ።
ነገሩ ስማቸው እኮ አትረባ። እኔ ተዶ ደርሰና ነው እኮ ያልኩት። ሄደህ እዛ
በለደ ልብስህን ና ሂድ። እሱን ኮትን አስቀምጥና ና ሂድ። ሂድ ኮትን አስቀምጥና
ሄደህ ስራ ነው ያለን ገና።
ሄደህ ራ እንዴት አይነት እናት ልጅትም እኮ ትንቋለች።
ኧረ ምን ትንቋለች? እንደውም ብርቋን ያድርገው እሷ አይደለች ይምጣ ይምጣ የምትል እንደውም ተዋትማ እንደውም ውጫ ናት አሉ።
እኔ እኛን ተራስ በላይ እኮ ንፋስ ነው አበጀሽ።
ምን ሆነኛ ጎደለብን እንዴ? ትርፉ ላይ ምን ትርፍ የምታስቀምጥ ለምንድን ነው?
ባይጎልብስ
በቃ ሰው እንረዳዳ፣ በቃ እንረዳዳ፣
እንረዳዳ። ነገ ደግሞ እርቦሽ ላላላ ታዛቂ ትገኛለሽ። ያለሽ ሁሉ እየጣልሽ
የላይኛው ጀታ ምን ስራ ይሰራል እኮ ስጡ ይሰጣችኋል። የደከመን እርዱ ብቻችሁ እንዲሁ አሁን እንኳን
ቆይ ገረመው ደክሞ ነው ደክሞ ነው ወይ?
ሁለት ልብስ ሲኖርህ አንዱን ስጥ አይደል የሚባል፣ ሁለት ልብስ ታለ አንዱን ስጥ ነው የሚባል። አሁን እኛ እርቦን ቸግሮን አይደል መሬት አለን፣ ከብቶች አሉን። የተረፈንን ሌላውን እነሱ የጎጆ ይውጣ መንደራችን አብሮ ሰው ይኖራል ነው እነሱም አብረውን ይሁኑ። አሁን እነሱ እንግዲህ አሁን ይሄ እንግዲህ ገረመው ስሷስ የሆነ ነገር ቢቀብር አንተ ልቅሶ እንኳን ሰው ያስፈልጋል። እንኳን ሌላ ሌላ ፕሮግራም ልቅሶ እንኳን ሰው ያስፈልጋል። እንዲሁ አልቅሶ አይቀብሩኝ።
ቀጠሮ እዛ የማገኘው ሰው አለኝ። ትንሽ ቀጠሮ አለችኝ።
ምን ቀጠሮ ኖሮሃል ዛሬ ደግሞ?
የማገኘው ሰው አለኝ። እሱን አግኝቼ መጣ።
ሄድ ማሄዱ ግን ቶሎ ተመለስ።
በሽ
ኧረ ፍርክ እሱ ቢያዩልህ ዛሬ መሸታ ቤት ካድክ እንጣላለን። እሙት እሙት ዛሬ እንጣላለን።
ተንግዲህ በደረሰበትም አልደርስም።
ነግሬሃለሁ።
እንደው ግዴው መቼም ሰው ያስገድድሻል።
ቢሮ እስኪዞር እንዳትደግመው እንዳትደግመው ነው አሁን ነግሬሃለሁ።
ሰክሬ እኔ ችግር የለም
እና አሁን ይሄ አንተ ተው እንደው ሰው አትክፋ እሙት ሰው እኮ ብንሞት
ምን አይነት አሁን ያመጣሽው እንደው እርጅና ያዘሽ እንደው አንቺ ሴትዮ ሰው ሰርቶ ሀብት ንብረት እድሜ ልኩን የሚጦርበት ሀብት ንብረት ያጠራቅማል። አንቺ ነገ ስሞት የሚያለቅስልኝ ሰው ብለሽ ሰው ትሰበስቢያለሽ። ምን አይነት ማን ሰው
አጭር ከሆነ ከፋኙ አጭር ተሆነ እንድታርጉ አጭር እንደኔ እንደ አጭር ተሆነ እንደውም ተሶስትም ታንሳለች።
ማንም ሰው ንብረቱን የሚያጠራቅም ስሞት አይደለም ስኖር ብሎ ነው። በቃ ማንም ሰው ሞታለሁ ብሎ አያስብም፣ እኖራለሁ ነው በቃ። እኔ ያው ሌላ ዝብዘብ አልፈልግም። አበጅሽ አሁንም
ታዛጊያለሽ እኔ ነኝ
ወደሽ ታዘጊያለሽ። በዚህ ተቀጥል ለማንም እየበተንሽ ይኸውልሽ፣ አበጅሽ ትሰሚኛለሽ? እነዚህ ልጆች ይችን ቤት ለቀው ካልወጡ የኔና የአንቺ ባልና ሚስትነት ከዚህ ሰዓት ጀምሮ የለም። በቃ እኔ በቃ ያው እኔ እንደ ባል
በል እዚህ ላይ አሁን እንግዲህ እኔ እናንተ
ሲሳይ ደህና ነህ? ተሽሎ መራመድ ጀመርክ እንዴ?
ምን አገባሽ? ይመለከትሻል? የት ታውቂኛለሽ?
ሲሳይ ረስተኸኝ ነው እንዴ? ሚስቴ የጠፋች ሰዓት እኮ አፋልጊኝ ብለህ መጣ ያዋራኸኝ ጋዜጠኛ ነኝ። ውዴ እኮ ነኝ።
ኧረ ለዛ ነው ሚስቴን ቶሎ ፈልገሽ የላክሻት።
ምን ላድርግ አየሁ የሚል ጠቋሚ እኮ ጠፋ።
ቆይ አንቺ ተሰብሮ አልጋ ላይ ነው ያለ እንደዚህ እንደዚህ ነው ብለሽ የዘገብሽ ማንን አስፈቅደሽ ነው? ሰው ፍቃዱ ሳይገኝ ሳይጠየቅ እንዴት ይዘገባል? ዜና
ፈቃድ ግን እንዴት አድርጌ ልጠይቅህ? ሌላው ቀርቶ እኮ ሪፖርቱን ሙሉ ማድረግ ስላለብኝ እቤት ድረስ ቃለ መጠይቅህን ለማድረግ መጥቼ ነበር። ግን ስመጣ አንተ መናገርም ማየትም መስማትም አችልም ነበር።
ይኸውልሽ
እህት ግን አስፈቅጄ እኮ ነው የዘገብኩት።
የዘገብሽውን ታጠፊዋለሽ።
እንዴት አድርጌ ነው የማጠፋው? በቃ እንዴ እኮ አየር ላይ ውሏል፣ ሰው ሰምቶታል።
አንቺ ያምሻል፣ ጤነኛ አይደለሽ።
እሱን ተወውና ይልቅ ጉዳቱን ያደረሱበት ሰዎች ተያዙ። ቆይ ግን በግልጽ ንገረኝ እስኪ መቼ ነው፣ እንዴት ነው፣ በምን አይነት ሰው ነው አደጋው የደረሰብህ?
አይመለከትሽም አልኩሽ እኮ።
ሲሳይ ያኔ ስዘግብ ተኝቶ አልጋ ላይ ነበር ያልኩት። የግድ አሁን ተከታትዬ መጨረሻውን ማሳወቅ አለብኝ። ቁመህ እየተራመድክና እየተንቀሳቀስክ እንደሆነ ለማሳወቅ ፎቶ ላንሳህና ዘገባውን ልቀጥለው እባክህ።
ይኸውልሽ ጤነኛ አይደለሽ መሰል። እንደውም ልዳን እንጂ አንቺን ቀልጥሜ ለቅቄሽ በራስሽ ዘገባ እንድትሰሪ ነው የማደርግሽ። አሁን ሂጂ ከዚህ።
ምን አጠፋው?
ደግሞ ፎቶ ላንሳ ትላለች፣ አታፍርም?
ያኔ በዘገብኩት ዘገባ ሲሳይ ምን አይነት ሁኔታ ውስጥ እንደሆነ ማስማት የሚፈልጉ አድማጮች አሉን። ስለዚህ እባክህ ተባበረኝና ዘገባውን ላቅርብ።
ይኸውልሽ ሁለተኛ እንደውም እንኳን እኔን ሲሳይ ሌላ ሲሳይ ኑሮ ስሙን ብትጠሪው ነግሬሻለሁ፣ ህይወትሽን ነው የማጠፋሽ።
ህልምም አላየሁም።
አሁን ይቀርና ይሄዱ።
እኔ እናንተ እንግዲህ እነሱ ከዚህ ካልወጡ እኔ እናንተ እንለያይ የሚለውን እዚህ ላይ እንዲህ አድርገህ እስኪ አስረግጣ ምታኝ።
መምታት አያስፈልግም። ልጆች ይምጡ ይሄዱ። ወይ ከእነሱ ትመርጫለሽ ወይ እኔን ትመርጫለሽ፣ ወይ እነሱን ወይ እኔን። በቃ ገረመው።
ሁለታችሁም አንተም እንድትሄድብኝ አልፈልግ፣ እነሱንም እንዲሄዱብኝ አልፈልግ።
አይ ፈለግሽ እንጂ እነሱን መረጥሽ።
እነሱ መፍትሄ ሳያገኙ አይ ካልክ ደግሞ ያየኸው ይኖራል፣ ያየኸው ይኖራል።
በቃ ይኸው ነሽ አንቺ እንደዚህ ነው።
ኑሮ ነው እንጂ የለም እንጂ አይ
አዎ ውሳኔሽን አሳውቂኝ። አሁን ነገ ዛሬ የምለው ነገር የለም።
እነሱን ውጡ የሚባልበት ነገር
እኔ ከሬሳ ጋር ነው እየኖርኩ ያለው። አንቺ እኮ ሬሳ ነሽ እኮ፣ አሁን እኮ ሬሳ እኮ ነሽ፣ ተገድለሻል እኮ።
ኧረ ግን
ከሬሳ ጋር እኔ በቃኝ እንዳልሞት ሳልቆጥረው እኔ አእምሮዬም እየቀፈፈኝ ነው።
ተው ተው ተው፣ ልጄን ላሳድግበት ልጄን ላሳድግበት በንጹህ ጭንቅላት አጠንበኝ።
ልጄ ልጄ የምትይ የእኔም እኮ ልጅ ነው፣ ያንቺ ብቻ አይደለም።
እንዴት ነው ያንተ ልጅ ደግሞ ምንድን ነው ሆኖ ያንተ እህትኛው እንትን እንትን ያልከው ነው ደግሞ ደግሞ ባላባት ደግሞ ማናረጋ ወይ ድል ልጄ ነው ደግሞ ባላባት ደግሞ አንተ ደግሞ ሌላ እንትን አንቺ
እንዴት? የማን ነው የና
የኔ አንቺ ጋር እየመጣሁ ነበር እኮ። ወይ ድሌ፣ ወይ ድሌ፣ ወይ ድሌ! ኧረ ተይኝማ፣ ኧረ የተሰራሁትን ጉድ ተይኝማ።
ምን ሆነሽ ነው?
እኔም ብሎ ጠያቂ ዝም ብልስ እንደው ዝም ብልስ ባለዋራት ዝም ዝም ብዬ መንገዴ እንደዚህ ድፍት አንገቴን ድፍት አድርጌ ዝቅ ብዬ ባላየ ባልፍስ።
ምን ሆነሽ ነው? እሺ ምንድን ነው?
እየመጣሁ መንገድ ላይ ሲሳይን አገኘሁት። እና ሲሳይን አገኘሁት።
እና ሲሳይ ምን ሆነ?
አላየሁም ብዬ ባልፈው ማን ይጠይቀኛል? አልጠየቀችኝም ብሎ ይቀየመኛል። ዝም ብልስ ምን ሆነህ ነው እንደው ተሻለ ሆይ አልኩት።
እሺ
ደህና ነኝ አለ። ምን ደህና ነኝ? ምን አገባሽ? የት ታውቂኛለሽ አለኝ። ወደ እኮ ነኝ ጋዜጠኛ እኮ ነኝ አልኩት፣ አሳወቅኩት። ለዛ ነዋ ሚስቴን ፈልገሽ አሳወቅሽልኝ፣ እንደውስ ተመታ ተኛ ብለሽ ማን ዘግቢ ብሎሽ ነው አለኝ። መጥቼ ልጠይቅ ስል አትናገርም አትጋገርም ብለውኝ እህት ግን አስፈቅጄ ነው የዘገብኩ አልኩት። እሱ ግን ምን ቢለኝ ጥሩ ነው? ምን ቢለኝ ጥሩ ነው?
እሺ ምን አለሽ እኮ ምን አለሽ?
እንደው እጁ እንዲቻ አድርጎ ይዟታል አድርጎሽ ተሰብሯል መሰለኝ። ይሄ እጅ ይዳንልኝና አንቺን ራስሽን ቅልጥም ማድረጌ ሰብሬሽ በራስሽ ላይ ሪፖርት እንድትሰሪ ነው የማደርግሽ አለኝ። ወይ ድሌ፣ ወይ ድሌ!
ቆይ አንቺ ምንድን ነው ቤት ነሽና አርፈሽ አትሄጂም? ሲሳይን ታየው እኔ በሌላ መንገድ ቀይሬ ነው የሚሄድ። እንደገና ሪፖርቱን ለምን አቀረብሽ ብሎ አሁን ሲድን ደግሞ ይገለኛል ስትይ ያለበት ፊት ለፊቱ ቆሜ ያለሽ
እኔ ምን ምን ብትነግሪኝ ስታየው ሮጪ ደንብሪ እኮ ይባላል። ጓደኛሽ አይደለሁም ብትነግሪኝ።
አንቺ ብለሽኛል ነበረ። ምን ፊቱ ሄደሽ
ማነኝ ማነኝ ሲጀመር ምንድን ነኝ?
ምን አቅልሻለሁኝ? ምን አቅልሻለሁ? ቆይ ሲሳይ ፊት አሁን አንቺ ትሄጂ ማን ይሄን ድፍረት የሰጠሽ?
ኧረ እኔ
የሰራሽውን ሪፖርት ይገለኛል ብለሽ እንደዛ ስታለቅሽ እንዳልነበረ ዛሬ ፊት ለፊቱ ትሄጃለሽ?
የኔ አባ አሁን የፈራሁት ነገር እኔ ቤቴም አላድርም ከዚህ በኋላ አንቺ ጋር ነው የማድር፣ አንቺ ጋር ነው የምውል። በቃ ከአንቺ ውጭ እኔ የትም አልንቀሳቀስም። እኔ የኔ አባ ፈርቻለሁ።
ቢሮ ስትሄጂማ አብሬሽ እሄዳለሁ።
ዋና ከሚገለኝ እኔን ከሚቀለጥመኝ በራሴ ላይ ሪፖርት እንዴት አድርጌ ነው የምሰራ?
ውዴ ውዴ አታመጪ ጣጣ የለሽ። እኔ ያንን ረሳ ስል ደግሞ ሂደሽ ፊት ለፊቱ ጭራሽ ልዘግቢ እሱን አታፍሪ።
ቆይ ግን የኔ አባ እኔ የምልሽ የሰማሽው ነገር አለ? ማን እንደመታው፣ እንዴት እንደተመታ፣ በምን አይነት ሁኔታ እንደተመታ፣ ከእጁ እንደዚህ ከመታሰሩ ውጭ ሌላ የደረሰበት ጉዳት አለ? የሰማሽው ነገር አለ?
ቆይ አንቺ ከሲሳይ ውጭ የምታቀርቢው ዜና የለሽም?
ኧረ አለኝ። መጀመሪያ እሱን ልጨርስ ብዬ ነው እንጂ።
ምንድን ነው ከሲሳይ ጋር ያለሽ ነገር? ይሄ የዜና ጥማትሽ ውዴ፣ ይሄ እሙች ገና ይደፋሻል። ነይ ውጭ አሁን ነይ እንሂድ።
ንገሪኝ እንጂ ልጁ የማን ነው? የማን ነው?
የወደኩበትን እንትን እንዴት ነው የማን
ኧረ ኧረ ጉዴ! ኧረ ጉዴ! ኧረ ጉዴ! ጉድና ጅራት ከነ በስተኋላ ነው ተብሏል። እንግዲህ ይኸው ጉዴ መጣ። አንቺ ከሃዲ ነሽ እንዴ?
እናንተ እናንተ እንትን ስትሉ ነው እንዴ? ምን ነው እናንተ እኮ ተቀብለን እኮ አሳድገናል እኮ ተቀብለን እኮ የእናንተን ተቀብለን ያሳደግን ሰዎች አትደንስብኝ ክላ
ኧረ ወይኔ! ኧረ ታደሰ! ኧረ ጉዴ! ኧረ ጉዴ! ኧረ ጉዴ! ቆይ እንጂ ቆይ እንጂ! ኧረ ወይኔ! ኧረ ወይኔ! ኧረ ጉዴ! ኧረ ጉዴ! ኧረ ጉዴ!
ስንት ስንት ልጅ ያልሰማው መሰለህ?
እና የማን ያንቺን ነው ያልኩሽ፣ ሌላ አላልኩሽም።
ስንት ልጅ ያሳደግን
አንቺ ልጁ የማን ነው ንገሪኝ። አበጅሽ ወደ ሰይጣን እንዳትሰጪኝ።
ማነው ብዬ አልጠየኩም እኮ ያንተንም እኮ ስታመጣ መቀበል ነው ማሳደግ።
ወይኔ!
በቃ ወንጀል እንደ ማሳደግ የማንም ሆነ የማን ማሳደግ በቃ የማንም ሆነ የማን
እ እንጂ እንደዛ ነው። ወይኔ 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 አበጅ
አጨናት ታደሰ እዛ አየህ ወይ እንዴት እንደሚያደርግ አየህ። ወዲያ አውቄ ነው እንዲያው
አውቄ ነው።
ጥሩ
ወይ ምንድን ነው? ቆይ ምን አውቀሽስ ምናምን ምንድን ነው?
እኔ ስንት ሴት ላይ ስንት አንተ ስንት ኧረ ስንቱን ዶሮ፣ የቅል በግ ስንት ነገር ያንን ሁሉ
እንደው ያለፈ ነገር ታሪክ መተረክ ምን
ሳሳድግ እንደዚህ ታፋገለሁ።
የኔ አባ ደህና ነሽ?
አስደነግጠኝ።
እንዴት ነሽ?
ደህና ነኝ።
ምን ሆነሽ ነው ግን? እንደው አንቺ ተነገ ዛሬ ጠይቅሻለሁ ስል ግን እንደው ምን ሀሳብሽ ጋር መጥቶ ነው? እንደው ምን ይሆን ብለሽ ነው ግን የሳልሽ?
ምን አደረኩ?
መቼ ቁጭ ብዬ ነው? መቼ እንደው መቼ ነግሬሽ መቼ ሳይ ብለሽ ነው? እንደው አይምሮሽ ጋር መቼ ቀርቼ ነው እንደው የሳልሽኝ እንደዛ አድርገሽ?
እሱ ይሄ እኮ ቀላል ነገር ነው። ምን ሁሌ ዕቃ ታመጣልኛለህ፣ እኔ ደግሞ ማስታወሻ ብዬ
ምን አገናኘው? የምን ማስታወሻ? ማስታወሻ ማን ሰጠሽ እንጂ ባለቤቴ ከዛ ውጭ እንደዛ ልትገለኝ ብታይው ከዛ በኋላ እኮ አምነኛ አታውቅም። ሙትነቴ ነው።
እኔ እኮ የኔ ነገር ይመጣል ብዬ አስቤ አይደለም።
ማሰብ አለብሽ። እንደዚህ ቁጭ እንዲህ እንደውም ጭራሽ የመሊ ይህች ሁሉ ሳትቀር ምንድን ነው ይሄ ሁሉ አገጭ ለምቦጭ እንደዚህ ዘረጋግተሽ ምን ማለት ነው? የኔ ተይ እንጂ።
እኔ እኮ ደስ ይልሃል ብዬ ነበር አስቤ ስጦታ እንዲሆን ማስታወሻ እንዲሆን ብዬ ልሰጥ ነው እንጂ እኔ ከእሷ ጋር ትጣላለህ ብዬ አላሰብኩም።
እኔ አልፈልግም ፎቶ ምን ያደርግልኛል? አሁን ይሄን ፊት ፎቶ ላይ ምን እንደውም አስጠልቶኛል። ከቲም ፊት ለፊት ሸራ ላይ ያስቀምጥሽ ተይ እንጂ። እኔ
እኮ መጣ ነበር።
ምን አለችሽ?
ተመጣ እዚህ ጋር ልቡ ጋር ልብ ጌጡ ጋር እዚህ ጋር እኔን ሳይኝ አለች።
አለችሽ? አፈር ስሆንልሽ ሳያት እንደው ሰላሽ እንደው የሚደረገውን ሁሉ አደርግልሻለሁ። ንሽ አደራ እንደው እኔ ባለቤቴ ጋር በዚህ ፎቶ መረበሽ አልፈልግም።
እኔም እኮ ነግሬያታለሁ። ምንም ነገር የለንም። እኔ ለስጦታ ነው ልሰጠው የነበር እንጂ ሌላ ነገር የለንም ብያታለሁ።
ግን ቆይ አልገባኝም። ምን አድርገሽኝ ነው ግን ማለት እንደዚህ ግትር ያልኩ እንደው እንዲህ እንኳን ብል ነበር እንደው እንዲህ እንኳን ብል ምን እንዲህ እንኳን ብል እዛው እንዲህ ፍጥጥ እንዳልኩ ደግሞ ፈገግ እንዲህ ይዘሽኝ ነው ያነሳሽ እንዲህ የሳልሽኝ እንዲህ ይዘሽኝ ነው የሳልሽኝ። እንዴት ነው እንደዛ አድርጌ እንደው ቀጥ እንደው ምንም ሳልንቀሳ እንዲህ ራሱ ቢል ምን
እኔ አጋጣሚ በቃ ያ ምስል መጣልኝ ሳልኩ።
ግን አስፈቅጂለት እንግዲህ ከሳልሽኝ ልሳል ወይ እንኳን ብለሽ አስፈቅጂኝ ተባለቤቴ ጋር እንዲህ ተቃቅፈን እንዲሆነ እንዲህ አድርጊ። የብቻዬን እንዴት ነው የምትስይ?
እሷንም እኮ አሁን ስላታለሁ።
ሳያት ነሽ አደረሽ ሳያት። እሺ ደህና ናችሁ ግን አይደል?
ደህና ነኝ።
ሰላም ነው ሁሉም አሁን?
ሰላም ነው። ደህና ነን። አብረን እንሂድ። ወዴት ነው?
ኧረ በይ ሂጂ እናቴ በይ በይ ሂጂ። እኔ በዚህ ላይ በይ። ወይ ጉድ ደግሞ
ያለፈውን ታሪክ ማን ተርቻለሽ?
አንተ እንደው አይደለም እኮ ነው የተሰነጣጠቀው እኮ ነገር
እንዴት የማልደነግጥ እንዴት መከራ የበላሁበት ልጅ እኮ ነው። ይኸውልሽ ትሰሚኛለሽ? አሁንም ቢሆን ይሄንን ማዘናጋትሽን ታቆሚያለሽ።
በሞቀ ውሃ ሲታጠብ እንትን ይላል ወይ እንዴ?
ይሄን ተረትሽን ታውቂያለሽ። እንደተረትሽብኝ ዘላለም አትኖሪም። ዛሬ ግን እነዚህ ልጆች ታልወጡ ተዚህ ግቢ እኔ ታደሰ ገመድ ወይ እኔና አንቺ እህሏችን ያልቃል ወይ እነሱን ትመርጫለሽ ወይ እኔን በቃ አለቀ።
እኔ ህልማችን እኮ አሁንም እኮ ይለቅታል እኮ ነው ያስከውታል ያስቀመጥከውታል የተሰናዳታል ያሰናዳው የሚሆንህ የሚችልህ አንተን የሚችልህ ተነ ግብስባስህ ተነ አመልህ ተነ ሁለመና የሚችልህ አለ ሂድ ያውና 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 የመኪናው መንገድ ሂድ ምስስ ብለህ እኔም ታዲያ እዚህም አልኖርም የምሄድበት የራሴ የሆነ የተሰናዳ እንትን አለኝ አይደል በምሄድበት
ይኸው ነው። አንቺ ምክንያትሽ ይኖራል ነው እነሱን ነው የመረጥሽ? ኧረ አበጅተሻል ሁሉም ነገር። ሀብት ንብረት እኮ በገንዘብ መብትሽ እኮ እየበተንሽ እየሰጠሽ እኮ ነው። እኔማ ጓያያለሁ እንዳባራ የለሁም እኮ እኔ እዚህ ቤት እኮ ምን እንደሆንኩ አልታወቅም።
እንዴት ደርስብኝ እንዴት ደርስብኝ ከእንግዲህ በኋላ እኔን ከእንግዲህ ከአንተ ጋር
በቃ አንቺም እኔም ከአንቺ ጋር ከዚህ በኋላ በቃ የለኝም። ድሮውንም ትተሽዋል እኮ በግድ በመከራ እንዲህ ነገር ይባል
ከእንግዲህ በኋላ
በቃ እኔ አበጀሽ። አንቺ ወደዛ ሂጂ። እየተጫወትን አይደለም። ማነህ? እኔ ከዚህ በላይ ችግር እንዲመጣ
እስከ ዛሬ ለበደልናችሁ ይቅርታ
ምንድን ነው ይቅርታ? እኔ እነዚህ ልጆች ካልወጡ በስተቀር እኔና አንቺ በቃ በቃ ከአንቺ ጋር መኖር አያስፈልግም።
ቆይ ላሳልንግርሽ እና ልንገርሽ፣ ስማቸው እኮ ታገሩ አምባር አመጣልኝ።
ነግሮኝ ነገረኝ እኮ ነገረኝ። ወደድሽው? ሸጋ አምባር አመጣልሽ?
ሸጋ አምባር ነው ያመጣልኝ። አሁን ምን ምን ያስፈልግሻል ሲለኝ ድሪም ክታብም ምንም ምንም አልኩት።
አንቺ ደግሞ ምን ካሁኑ እንትን ትይዋለሽ? ይኸውልሽ አሁን እሱ ይኸውልሽ ሲጀመር ምናምን የሚለው የለውም እንደ እኛን አምኖ የሚኖር ልጅ ነው። እንደው ሳንቲም ምንም አያገኝም። አሁን እሱን ሁሉ ተይውና እኔ እገዛልሻለሁ እሙች። አሁን ይኸውልሽ እንደውም ፈላልጌ ደህነኛ ንጹህ ከሚገኝበት እኔ አሳርቼ አመጣልሻለሁ። አምባሩንም ድሪውንም አምጣት
ገበያ ኧረ እኔ ያላልኩትም እኮ እሱ ነው።
እሱስ እሱ ነው ቅልብልብ ነው ሲጀመር፣ እሱ ይቸኩላል። እንደውም ይሁን ግን ስለማይሆንለት እሱ እኔም ቢሆን ዝም ብዬ ፈልጌ አምጣልሻለሁ።
ገበያ አይገኝም።
ኧረ ንጹህ ነው የማሰራልሽ። ፈልጌ ንጹህ አይገኝም። ዝም ብሎ ገበያ ላይ ያጭበረብሩናል። እሱ ደግሞ የት ያውቃል? ሲጀመር ስማቸው እኮ አያውቅም። አንቺ ምንም እንኳን ዕቃ ለይቶ ሊያውቅ ኧረ እናቴ
እኔማ እንዲሁ ታጠገቤም በይልኝ።
እሱ እንደሆነ ባፉ የሌለውን እሙት ባፉ የሌለውን ዝም ብሎ ነው። አሁን እንግዲህ የደነገጠ ተተኮሰ ተተኩስ ዳኑ ምን ተተኮሰ ከዚያ ድነው እንደዚህ ሆኑ ሲባል ያስደነገጠው እንደውም በሆዱ እሙት ምናምን እንግዲህ እንደዚህ ሆነን እንኖር ነበር። እኔ እና እሱ በዚህ አመሉ እንኖር ነበር፣ ግን የለም አሁን ብለህ ብትጠይቀው ምን አልኩ ነው ምን ትናት ተው በቃ
እንዴት እናድርግ? አሁን እናንተን እያበጣበጥን እኛ እዚህ እንዴት አድርገን
አልተበጠበጥንም። እሱም ይሄድ ምንድን ነው ብጥብጡ? ዋ እናንተ እንዴት ነው እንዴት እንዲያው ተሰው ጋር እንዲያው ዝም ብሎ እንዴት አድርጌ ልልቀቃችሁ? እኔስ እናንተ እንዴት አድርጌ ልልቀቅ? ወይ ቀድሞ ባላየኋችሁ ባልመጣችሁ ኖሮ ቤቴ እዚህ እንዲያው ጥበቃው በቀረብኝ እሱን አስጠብቅ ብዬ ከብት ይጠበቃል እንጂ እንግዲያ ሰው ይጠበቃል። ደግሞ በገንዛ እጁ ራሱ ኮተት አመጣብኝ። ደግሞ ዛሬ ደግሞ የራሱ ችግር ስለሆነ ምንም መፍትሄ ሳታገኙ ታልሆነ ደግሞ ንድ ቢባል ደግሞ እንዲያውም እዚህ ያለ ነገራችን እኔ ዘንድ ይዣችሁ
ሲሳይ ዝም ብለህ እኔ የምልህን እመነኝ። እኔ ያልኩ ቦታ ከሄድክ በእርግጠኝነት ያልኩት ውሸት አይሆንም።
ዝማም እየዋሸሽ እንዳይሆን እኔ ውሸት መሮኛል።
በፍጹም እኔ ያልኩህን ተከትለህ ከሄድክ ከዛሬ አልፍ። ዝም ብለህ እመነኝ።
እስቲ በይ ቅጅና ስጭኝ ቡናውን። አንቺ እንዴት አድርጎ ራሴን አመመኝ ሲጮህ ወይ ጉድ! አሁን እንዲሁ አደራሽን እንዲሁ ምን አድርጉ ነው የሚላቸው? እንዲሁ ምን አድርጉ ነው የሚላቸው? እንዲሁ ተሰው ያልተፈጠረ ይመስል ይሄን ያህል አንድየውን ዋ ምንድን ነው? ምን ሆናለሁ? እነሱስ ምን አንድ ነገር ቢሆኑስ እነሱስ ምን እንዲያው ግዴታ ሰው እህት ወንድም መሆን አለበት? እናትና ልጅ መሆን አለበት? ኦሮ ኧረ እንዲያው ምን ብዬ ነው የጣልኩት? የእኔ ህይወት አደጋ ላይ ምንም እንትን አይልም። እንዲሁ ዝም ብሎ ይሄን ያህል እንዲሁ በልቡ የሌለውን አንድየውን እንዲሁ የሚፎገላ ኋላ ደግሞ ለምን ደግሞ እዚያ ደግሞ ለስማቸው ደግሞ ለምን መሬት ሰጠሽ? ደግሞ ለምን ያለ ወርቅን ለምን ዳርሽለት? እንዲያው ለምን እኔ ቅጡንም አላወቅኩት። እንዲያው ምንም ቅጡን አላወቅኩት።
ያው እነሱ አይወጡም አይደለ?
እንዲያው እነሱ አንድ ነገር አንድ ቦታ ላይ እንትን ሳልላቸው በጭራሽ እንዲያው ምንም አልለያያቸው።
እሱማ በዚህ ሰዓት የት ይሄዳሉ? ከኛ ውጭ ማን
ውጡ ውጡ እኮ ነው። እና እኔም እኮ እሱን ነው እኮ ያልኩህ እኮ ውጡ። ሰው የሰው ልጅ ውጡ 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 ይባላል። ውጡ ውጣ ይባላል። ውሻ እንኳን ውጣ ይባላል። ውሻ እንኳን ክብር አለው እንኳን የሰው ልጅ ዋ ተምን በለው በልተው አብረው ያውም እየፈነዱ ያውም እየሰጉ እህል እንኳን በቅጡ አይበሉ አደራሽንን ደፋ ብለው እያደሩ ደግሞ መጡ አለ ወዲያ ይኸው እንዲሁ ወዲያም እንዲህ አንድ
ለእኔ ብለሽ እንደው እንዳይወጡ አድርጊ እንደው እባክሽ። ምን መውደቅ ያላችሁ
አይ ወይ አንቺ ምን ላንቺ ብዬ ለእኔ ለነፍሴስ ምን ስለሆነ የቀረው ይቀራል እንጂ እንዲሁ ምንም ሀሳብ አይግባሽ። ተይው እዚህ ተልተሎ እሱ የፈለገው ቢሆን እኔ አንድ ነገር ቢናደድ ገደል ይግባ ተፈለገ።
አግባቢውና
መጣሽ?
መጣሁ። መገናኘት እንኳን አያስፈልግም። ያልኩህን ብር ይዘሃል አልያዝክም?
ምንድን ነው የዝና? ኧረ ተይ ኧረ ተይ፣ ለእኔ የምዘኝልኝ የዝና። እኔ እኮ ምንም ነገር የማውቀው ነገር አልነበረም። እኔም አንቺ ጋር እኮ ስመጣ እሱ ያለኝ ለ20 ዓመት ተፈርዶበት ላይመለስ ነው የታሰረ፣ ተእንግዲህ አይወጣም፣ እሷም ብቻዋን ናት ሲለኝ እኔም የልጁ ፍላጎት ስላለኝ እሺ አልኩት። አሁን ልጅ የለ ምን የለ። አሁን እኔ ዝም ብለሽ ነጋ ጠባ እየጨቀጨቅሽ ገንዘብ አምጣ ማለት እኔ እስከ የት አመጣለሁ?
እንደዛማ ብለህ ነው ጉዴ ሰራኝ። ነጋ ጠባ እየጨቀጨቅሽ አትበለኝ። ባለፈው መጥቼ አስታርቀኝ ብዬ ነው የመጣው ብዬ ዝም ብዬ ልጃለሁ። በሚቀጥለው ስመጣ ጉድነ ማፍረጠርጥልህ።
ምንም ጭራሽ እንዲሁ ምንም እንዲሁ አንድ መፍትሄ ሳያገኙ
ይገሬ ደግሞ በጣም ጥሩ ሰው ነው። እንደሱ እሱ ደግሞ አናገኝም።
ሸጋይ እንዲያው ሸጋ እንዴት አለ ልጅ እንዲያው ስነ ስርዓቱ እንዲያው እንትኑ አንደበቱ የሚናገረው እንዲያው ሁለመናው እንዲያው ጥሩ አደራሽንን እንዲያው ተይው ማሽንን
እሱን የመሰለ ሰው እኮ አናገኝም ብዬ ነው።
ኧረ
ስራ ሲሰራ እኛን ሲንከባከበን
አሁን ያልኩሽ
እንዴት እንደሚጨነቅልሽ ብታይ።
ታዲያ እንዲያው ተይኝ ማሽንን ስንቱን ኧረ ስንቱን እነግርሻለሁ። ሁሎችም ሸጋ ናቸው። እሱስ እንዲያው ስራቸው ምናቸው አንገታችን
ሁሉን አለማምድሻለሁ ብሎኛል በባለፈው።
ኧረ ደግሞ አንቺ ሴት ደግሞ እንዲህ እንትን ይላል ለምን አመጣሽው? ሌላ ታሞ ምን ሲሆን ነው እንጂ ደግሞ እንትን ስንጥርጥቅ እንትን ልትይ ነው።
ኧረ ገሬ ጎበዝ ነው ብታይ እንዴት አድርጎ እንደሚያለማምደኝ።
አንቺ ደግሞ አባትሽን ይመስል እንዲያው ጦታ ላይ እንትን ትላላችሁ። ጦታ ላይ አባትሽን ይመስል እንትን ትላላችሁ። እንዲያው ወይዘር
እኔ ምን አደረኩኝ አሁን? ተቆይ እንዲሁ ሲያስብ
አንተ ተደራርለህ ትዳርን እየመራ እኔ ራብ ይግደለኝ።
አንቺስ ለምን አትኖሩም? ተባለቤትሽ ጋር መኖር ትችያለሽ እኮ። እኔ አሁን በዚህ
ትዳር እኮ ቀረ። በአንተ የተነሳ እኮ ሲሳይ ያዘኝ አልያዘኝ እንዳይጥ እኮ ስሯሯጥ ነው የምውል።
ነገር አንድ የተፈጠረ እኮ በቃ እንዳልነበር አድርገሽ ህይወት መቀጠል ይችላል። ምን ችግር አለ?
አይሆንም። አንተ ጤናህን እያደርክ ነው ያልታወቅም። አሁን ብሩን ከያዝክ ስጠኝ፣ ካልያዝክ ደግሞ እነግራታለሁ። ቀጥ ብዬ መንገዱ እኮ ቅርብ ነው።
እንኳን ልትነግሪ ይቅርና ስልክ ራሱ ደውለሽ ለሊት አንቺ ሰማች አልሰማች እኔ እኮ በቃ ተገተሬ እኮ ነው የማድረው።
ኧረ ተይ ገባኝ። እኔን ይመለከተኛል።
ኧረ በፈጠረሽ፣ ወንድም የለሽም?
መጀመሪያ ይሄን ሁሉ ነገር ለምን አላሰብክም?
ምን እሱ ስለሚያስብልኝ እኮ ነው።
ያስብልሻል። እንዲህ እንዲህ የማትሆንም
ሙዚቃ ደግሞ ይችላል ብታይ ገር ጎበዝ ነው።
እንግዲህ ብዙ ተዳርሳችኋል፣ ብዙ ተዳርሳችኋል።
ብዙ ነገር ነው ያስተማረኝ። ብዙ ነገር ብታይ እንደ ጓደኛ ሁሉ ብታይ አማክረዋለሁ።
እሰይ
እሱ ራሱ ሚስጥር አይደብቀኝም። እንደ በቃ የሆነ ነገር
እንደ አንቺ ምን አቅምሽም እድሜሽም ተግባርሽ ውሎሽም እኮ ተሱ ጋር አይመጣጠን። እንዴት ነው የእሱ ምክር የምታመካክሪ?
ጓደኛዬ እኮ ሆኗል። አሁንማ ብዙ ነገር ነው የማወራው።
አይዘር
ወንድም የለሽም?
ምን ሆነሽ ነው ግን?
በነፍሴማ እኔ የተጫወትክብኝ።
ለምንድን ነው የምጫወ? እኔ እንደዚህ አይነት ሰው አይደለሁም። እንኳን በአንቺ ላይ ይቅርና እንደው እንዴት በወንድ በሲሳይ ላይ እንዴት አድርጌ ነው የምሄድ ሰው እንዲህ አይነት ወስላታ ሰው አይደለሁም።
ነገሩ አንተ ብቻ
ቀንጥሎኝ ነው። ተይ ቀንጥሎኝ ተይ ቀንጥሎኝ ነው።
ያ ታዲ የሚሉት ሰይጣን ጭምር ነው።
ተይ ተይ ይሄን ከተረዳሽ ተይ በቃ ተይ በቃ ተንግዲህ አትደውይልኝ በቃ በፈጠረሽ ተይ ተይ።
ሁሉ ጉዴ የሰራው።
2 3 4 5 6 7።
ታላቅ የኢንቨስትመንት ድግስ ከቴምር ሪል ስቴት በከተማችን በተመረጡ የመኖሪያ አካባቢዎች ላይ በፒያሳ፣ በጋርመንት፣ በሶማሌ ተራና አያት ሳይቶቻችን ላይ ዘመናዊ አፓርትመንት ቤቶችን 10% ቅድመ ክፍያ ከፍለው ቀሪውን በ3 ዓመት ጊዜ ውስጥ ያለ ተጨማሪ ወለድ በማጠናቀቅ ከቴምር ሪል ስቴት የቤት ባለቤት ይሁኑ። ነግዶ ለማትረፍ ገዝቶ ለማከራየት በመሃል ፒያሳ ከምኒልክ አደባባይ ፊት ለፊት ወይም ከሀገር ፍቅር ቲያትር አጠገብ እየገነባን ባለነው ground plus 5 የገበያ ማዕከላችን በፈለጉት floor ላይ ከ900 ሺህ ብር ጀምሮ ቅድመ ክፍያዎትን በመፈጸም በ18 ወራት ውስጥ የሱቅ ባለቤት መሆን ይችላሉ። ለበለጠ መረጃ ለቢሮ እንዲሁም ለ site ጉብኝት በ0966 018801 በመደወል ቀጠሮ በመያዝ ይስተናገዳሉ። የማይቀርበት የኢንቨስትመንት ድግስ ቴምር ሪል ስቴት።